ስሙ ይባረክ። ወገኖቼ፣ ዘግይታችሁ የገባችሁትን በጌታ በኢየሱስ ስም ሰላም እላችኋለሁ። እየተመቸ በማይመች ዓለም ውስጥ ጸጋና ምሕረትን ቸርነትን እያበዛ፣ ጥበቃን እያበዛ፣ እድሜን ጨምሮ ለዛሬ ያደረሰን ልዑል አምላካችን እግዚአብሔር ስሙ የተባረከ ይሁን። እንግዲህ ምን እንላለን? መጽሐፉ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ምን ማለት ነው? የሚቃወመን ነገር የለም ወይም ሊቃወመን የሚችል የለም ማለት ሳይሆን እግዚአብሔር ከኛ ጋር ከሆነ ቢቃወመንም ምንም ሊያደርስብን አይችልም ማለት ነው። ቢቃወመንም ሊያጠፋን አይችልም። እግዚአብሔር በቸርነቱና በመልካምነቱ ያኖረናል፣ ያሻግረናል፣ ይረዳናል ማለት ነው። ያ ነው የሆነልን ዛሬ ላይ የደረስነው ሁኔታ። በማይመች መንገድ ውስጥ የተመቸ ልብና የተመቸ መንፈስ እንድናገኝ አድርጎ አይደለም፣ ጌታ እንድናገኝ አድርጎ። ለምን ቢባል ይመቻል ጌታ፣ ይመቻል ጌታ፣ ይረዳል ጌታ፣ ይታደጋል ጌታ፣ ያሻግራል ጌታ። ስሙ የተባረከና የተመሰገነ ይሁን። ይህ ጌታ በዚህ ዓለም ውስጥ ነገሮቻችን የበለጠ እየተመቹ እንዲሄዱ ምን እንድናደርግ ነው የሚፈልገው? በተለይ ደግሞ ለእኛ ለኢትዮጵያውያን አዲስ ዓመት ውስጥ ነውና ያለነው። በዚህ አዲስ ዓመት ነገሮች እየተመቹ እንዲሄዱ፣ ነገሮች ፍሬያማ እየሆኑ እንዲሄዱ ምን ልናደርግ ይገባናል? ምንድን ነው የእግዚአብሔር ቃል የሚለን የሚለውን እንመለከታለን አብረን። እስቲ ጌታን በማመስገን እንጀምር። ልዑል አምላካችን እግዚአብሔር ሆይ፣ ከዓመት ወደ ዓመት አሻግረህ፣ ከቀን ወደ ቀን አምጥተህ፣ እግዚአብሔር ሆይ እድሜን ጨምረህ በሕይወት አኑረህን ራሳችንን በዚህ ቀን ውስጥ አግኝተነዋል። ጌታ ሆይ፣ እኛ ለእኛ አልሰጠነውም፣ አንተ ለእኛ የሰጠህን ነው። በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ታላቅነትና ዙፋን ለአንተ ብቻ ይሁን። አቤቱ የእስራኤል አምላክ እግዚአብሔር ሆይ፣ ስለ መኖራችን፣ ስለ እስትንፋሳችን፣ ስለ መውጣት፣ ስለ መግባታችን፣ እግዚአብሔር ሆይ ስለ እኛና የእኛ አድርገህ ስለሰጠህን ነገር ሁሉ እናመሰግንሃለን። እንግዲህ በሰጠህን በዚህ አዲስ ቀን በፊትህ እንደሚገባ እንድንመላለስ አቤቱ እግዚአብሔር ሆይ እውቀትን ሙላብን። በናዝሬቱ በኢየሱስ ክርስቶስ ስም የምናስተውል አድርገን። በሚሄዱበት መንገድ መራቸው ተብሎ እንደተጻፈ ጌታ ሆይ ወዳየህልን የሚያደርሰውን ምሪት ትሰጠን ዘንድ፣ ታስተምረን ዘንድ፣ ጆሮአችንን አነቃቅተህ የምትለንን የምንሰማ፣ የምናስተውል፣ ደግሞም የምንኖር ታደርገን ዘንድ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ፣ ለእኔ ለምናገረው ሆነ ለሚሰሙት ወገኖቼ ቅዱሱ መንፈስ ተገኝቶ እንዲረዳን፣ እግዚአብሔር የዘላለም አምላክ የልብህን ሐሳብ በልባችን እንዲያኖርልን እጸልያለሁ። ተግዳሮት፣ ክፋትና አመፃ፣ ሰይጣን የሚጠቀምባቸው መንገዶች ሁሉ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። በኢየሱስ ክርስቶስ ያው ስም ስራው ሁሉ ይፍረስ። በናዝሬቱ በጌታ በኢየሱስ ስም የክፋት ቀስት ይሰበር። የአመፃ ሚስጥር በናዝሬቱ በኢየሱስ ስም የተገለበጠ ይሁን። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በተገለጠው በጌታ በኢየሱስ ክርስቶስ ስምና ስልጣን ስራቸው ይፍረስ። በተገለጠው በናዝሬቱ በኢየሱስ ክርስቶስ አስተምህሮና በምንከተለው ጌታን የመታዘዝ ኑሮ የጨለማ ስራ በጌታ በኢየሱስ ስም ይፍረስ። እንዲህ ስለሚሆን በመሃላችን ስለምትከብር ዛሬም የምታስጨብጠን ነገር ስላለህ እናመሰግንሃለን። ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቅዱሳን ዘግይታችሁ የገባችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። ይህ ፕሮግራም በቀጥታ በዩቱብም በፌስቡክም እየተላለፈ ነው ያለው። ስለዚህ ዩቱብም ላይ ሆነ ፌስቡክ ላይ ያላችሁ ወንዶችና ሴቶች የእግዚአብሔር ልጆች ይሄንኑ መልእክት ደግሞ ሌሎችም እንዲጽናኑበት ባሏችሁ ግሩፖች ውስጥ share እንድታደርጉት በጌታ ፍቅር እጠይቃችኋለሁ። በዚህ ዓመት ከአምና ይልቅ የበለጠ ውጤታማ መሆን እንድንችል የእግዚአብሔር ቃል ምንድን ነው የሚመክረን የሚለውን እንመለከታለን። መቼም ውጤታማ መሆን የማይፈልግ ማንም የለም። ውጤታማ መሆን የማይፈልግ፣ ፍሬያማ መሆን የማይፈልግ፣ ካለፈው ዓመት ይልቅ ዘንድሮን የበለጠ የተሻለ፣ የበለጠ የከበረ ማድረግ የማይፈልግ ማንም የለም። ታዲያ ውጤታማነት የሚመጣው በመመኘት ብቻ ሳይሆን ከኛ የሚጠበቀውን በማድረግ ስለሆነ የእግዚአብሔር ቃል ስለዚህ ነገር የሚናገረውን እንመለከታለን። ወገኖች፣ ክብር ለጌታ ይሁን። እንድንሰማ ጆሮአችንን የከፈተ፣ ወደ የፊናው ከመሮጥ፣ ወደ ስጋችን ፈቃድ ከመሮጥ የእግዚአብሔርን ቃል ለመስማት እድል እንድንሰጥ፣ ጆሮ እንድንሰጥ ያደረገ እግዚአብሔር ስሙ ይባረክ። ወገኖች፣ እንዲህ በእግዚአብሔር ፊት ለመሰባሰብ ቃሉን ወደን ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ተብሎ እንደተጻፈ የእግዚአብሔርን ቃል ለመስማትና በሱ ለመመከር እድል እንድንሰጥ ልባችንን የከፈተ እግዚአብሔር ስሙ ይባረክ። ታዲያ ልብ ሲከፍት ጌታ ወዳየልን ክብር የሚያደርስ ጥበብ፣ የሚያደርስ ጸጋ፣ የሚያደርስን እውቀት ዕለት ዕለት እየጨመረ ሊመራን ስለሚፈልግ ለመመራት ፈቃደኛ መሆን ያስፈልጋል። ለመማር ፈቃደኛ መሆን ያስፈልጋል። ይህንን ለመናገር ነው ዛሬ የምፈልገው። የመልእክቴ ርዕስ ቃሉን ሰምቶ ያስተዋለና በሰማው የኖረ ብየዋለሁ። ቃሉን ሰምቶ ያስተዋለና በሰማው የኖረ። ለካ መስማት ማስተዋል ያመጣል፣ ማስተዋል ደግሞ መኖር ያመጣል። ይሄንን ሐሳብ በማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ጀምሮ ባለው ሐሳብ ላይ ተመስርቼ የተለያዩ ሐሳቦችን በዝርዝር ለማየት እንሞክራለን። ማቴዎስ ምዕራፍ 7 ላይ ጌታ ኢየሱስ ሲናገር እንዲህ አለ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ቢኖር አለ። ይህን ቃሌን ሰምቶ የሚያደርገው፣ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ቃሌን ሰምቶ የሚያደርገው ሁሉ ይለዋል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። በዚህ ክፍል ውስጥ ሁለቱንም ስንመለከት ቃሉን ሰምቶ ያደረገውና ቃሉን ሰምቶ ማድረግ ያቃተው ሁለቱም ቤት መስራት የሚፈልጉ ናቸው። ጥሩ ቤት ውስጥ መኖር የሚፈልጉ ናቸው። ቤት ለመስራት ማድረግ ይገባኛል ብለው የሚገምቱትን ወይም ነው ብለው ያመኑትን ነገር ያደረጉ ናቸው። ሁላችንም መኖር እንፈልጋለን። ሁላችንም ፍሬያማ መሆን እንፈልጋለን። ሁላችንም የሰራነው ነገር እንዳይፈርስ፣ እንዳይበላሽ፣ እንዳይወድቅብን እንፈልጋለን። ቤት ሰርቶ የሰራው ቤት እንዲወድቅበት የሚፈልግ ማንም የለም። ነገር ግን እነዚህ ሁለት ሰዎች ሁለቱም ቤት ሰርተው ያንዱ ሲወድቅ የሌላኛው ጸንቶ ሲቀር እናያለን። ለምን እንደሆነ ምክንያቱን ጌታ ኢየሱስ አብሮ አስተምሯል፣ አብሮ አብራርቷል። እነዚህን በዝርዝር ለማየት እንድንሞክር ለካ በትክክል መስማት ነው ማስተዋልን የሚያመጣው። በትክክል መስማት ማስተዋል ያመጣል። በትክክል አለመስማት፣ አተኩሮ አለመስማት፣ ጌታ የሚናገረውን ከውስጥ በመነጨ ፍላጎት ለመረዳት ለማስተዋል ፈልጎ ወደ እግዚአብሔር ፊት አለመቅረብ እዛው ሆነን እዚያ የሌለን እንድንሆን ያደርጋል። ቁጭ ብለን የማንሰማ እንድንሆን ያደርጋል። ብዙ ሰዎች አንዳንድ መሄድ ይገባኛል የሚባል ቦታ ሄደው ስራ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል። ሄደው በድናቸው ነው እዛ ያለው፣ የሚነገረውን ግን አይሰሙትም። ምን ነው ቢባል እያስተዋሉ እየሰሙት አይደለም፣ በመሰጠት እየሰሙት አይደለም። አንድን ነገር መኖር እንድንችል ማስተዋል አለብን። ማስተዋል እንድንችል ደግሞ ስንሰማ በፍላጎት ከፍቅር በመነጨ መንፈስ ልንሰማው ይገባል። ይህንን ሐሳብ ለማስረዳት መጽሐፍ ቅዱሳችን ምሳሌ ምዕራፍ 2 ከቁጥር 1 እና 2 ላይ እንዲህ ይላል፣ ልጄ ሆይ ቃሌን ብትቀበል ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ ይላል። ሰው ወደ ማስተዋል የሚያዘነብልበትን ቅደም ተከተልና ሂደት ነው የሚነግረን። የመጀመሪያውን ምክንያት ምን አድርጎ ያስቀምጠዋል? ቃሌን ብትቀበለው። የእግዚአብሔር ቃል ነው፣ ልሰማው ይገባኛል፣ ልኖረው ይገባኛል፣ ልታዘዘው ይገባኛል። ከብርና ከወርቅ ከዕንቁ በላይ ቃሉን ፍለጋ ወደ እግዚአብሔር ቤት፣ ወደ መጽሐፍ ቅዱሴ፣ ወደ ቅዱሳን ህብረት መሄድ ይገባኛል ብለህ ውስጥህ ይሄን እውነት ቢቀበለው። ወገኖቼ የእግዚአብሔርን ቃል በእግዚአብሔር ቃልነቱ በፍቅር የሚቀበል መንፈስ ጌታ ይስጠን። ቃሌን ብትቀበል፣ ሰው አጠገብ ሆነን እኮ የምንሰማው ያንን ሰው ተቀብለነው ከሆነ ነው። ያ ሰው የሚያስተላልፈው መልእክት በእኛ ዘንድ ዋጋ ተሰጥቶት ከሆነ ነው። ትልቅ ዋጋ ተሰጥቶት ከሆነ ነው። ያ መቀበል ይባላል። ልጄ ሆይ ቃሌን ብትቀበል ይላል። ስለዚህ ማስተዋል እንዲመጣ መጀመሪያ መቀበል ያስፈልጋል ማለት ነው። ምን መቀበል? የእግዚአብሔርን ቃል በእግዚአብሔር ቃልነቱ ክብር ተቀብሎ ወዶ ለመስማት፣ ለመማር፣ ለማስተዋል ከኛ ጋር እንዲዋሃድ ለማድረግ ፈቃደኝነት ይጠይቃል። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። በፈቃዳችን እንጂ ተገደን እንድናመልከው እንድንከተለው አይፈልግም። በዓለም ላይ ሳያስገድድ ሰዎችን ወደ እግዚአብሔር እንዲመለሱ የሚያደርግ እምነት ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስ በማስተማርና በመስበክ ኑና ራሳችሁን ክዳችሁ መስቀላችሁን ተሸክማችሁ ተከተሉኝ ብሎ የጀመረው የክርስትና እምነት ነው። ወደን ነው መስቀላችንን የምንሸከመው። ወደን ነው የሚከፍለውን ዋጋ በመክፈል ጌታን የምንከተለው፣ ፈቅደን ማለት ነው፣ ተቀብለን እሺ ብለን። ስለዚህ ልጄ ሆይ ቃሌን ብትቀበል፣ ማስተዋል ከየት እንደሚመጣ ነው የምነግራችሁ ወገኖች። ማስተዋል የሚመጣው እግዚአብሔርን በእግዚአብሔርነቱ፣ ቅዱስ ቃሉን በቅዱስ ቃልነቱ በሙሉ ልባችን በፈቃደኝነት ወደን ስንቀበለው ነው። ወደን ለመስማት ስንመጣ ነው። ወደን ለመማር ስንመጣ ነው። በኢየሱስ ክርስቶስ ስም የእግዚአብሔር ቃል ፍቅር ይፍሰስብን። የእግዚአብሔር ቃል ፍቅር ከምንም በላይ ይቆጣጠረን። ሩጫችን ወደ ጌታ እንዲሆን ስንሄድ ከልብ ሰምተን እንድንለወጥ ፈቃደኝነት ይጠይቃል ማለት ነው። ይሄ ፈቃደኝነት፣ ይሄ መቀበል ወዴት ያመራል የሚለውን ስንመለከት ትእዛዜን በአንተ ዘንድ ሸሽገ ብትይዛት ይላል ቁጥር 1። ለካ ፈቃደኛ ስንሆን እንሰማለን፣ የሰማነውን ደግሞ ውስጣችን እንሸሽጋለን፣ በልባችን ውስጥ ሸሽገን እንይዛለን። የሰው ልብ ብዙ ነገር ይሸሽጋል፣ ሚስጥር አድርጎ ይይዛል፣ አክብሮ ስፍራ ሰጥቶ ያስቀምጠዋል። ልባችን ውስጥ ውስጣችን ተደብቆ ሊቀመጥ የሚገባ የሚያስፈልግበት ቦታ ላይ እያወጣን የምንጠቀምበት፣ እያወጣን የምንመራበት፣ እያወጣን ጠላትን የምንቆርጥበት፣ ኃጢአትን የምንቃወምበት የእግዚአብሔር ቃል በፍቅር ከተቀበልነው ብቻ ነው ውስጣችን የሚቀመጥ። የምትወዱትን ነገር እኮ ነው ተጠንቅቃችሁ የምታስቀምጡት። የምታከብሩትን ነገር፣ ውድነቱን የተረዳችሁትን ነገር፣ ክቡርነቱን የተረዳችሁትን ነገር ነው ተጠንቅቃችሁ የምታስቀምጡት። በጌታ በኢየሱስ ስም የእግዚአብሔር ቃል በፍቅር የምንሰማው፣ ሸሽገን አክብረን የምንይዘው፣ በውስጣችን የሚኖር እንዲሆን እንዲህ ያለውን ማስተዋል ጌታ ይስጠን። ስለዚህ ቃሌን ተቀብለህ በውስጥ በምትሸሽግበት ጊዜ፣ እንዲህ አይነት ፍላጎት በሚኖር ጊዜ ጆሮህ ጥበብን እንዲያደምጥ ታደርጋለህ። በእንዲህ አይነቱ ልብ በምትሆንበት ጊዜ ፈርሃ እግዚአብሔርና የእግዚአብሔር ፍቅር ኖሮ የእግዚአብሔር ቃል በውስጥ በሚሰወርበት፣ በውስጥ በሚሸሸግበት፣ የከበረ ቦታ በምታስቀምጥበት ጊዜ ያገኘኸውን ነገር ሁሉ አዳማጭ አትሆንም። ስንፍና ያለበትን፣ ውድቀት ያለበትን፣ ኃጢአት ያለበትን፣ እግዚአብሔር የማይከብርበት ነገር ግን ደስታ ነው፣ ጨዋታ ነው፣ መዝናናት ነው የሚባለውን ነገር አታዳምጠውም። ምድራዊ ጥበብ፣ አጋንንታዊ ጥበብ፣ ለዘላለም ሕይወት የማያደርስ ጥበብ የሞላበትን ነገር ለማዳመጥ ፈቃደኛ አትሆንም። ፈቃደኛ የምትሆነው እግዚአብሔር ጥበብ ያለውን ነገር ለማዳመጥ ይሆናል። ጆሮ ያዘነብላል ማለት ነው። ፍቅር ሲኖር ወደ አፈቀርነው ነገር፣ ወደ ወደድነው ነገር ጆሮአችን ያዘነብላል። መስማት የምንፈልገው ኮሽ ቢል እንኳን ያን ነገር ይሁን። ስለዚህ ሰው ለእግዚአብሔር ቃል ፍቅር ሲኖረው ነው የሚሰማው። ሰው ለእግዚአብሔር ቃል ፍቅር ሲኖረው ነው ወደ እግዚአብሔር ቃል የሚሳበው። በፍቅር ሲሰማው ነው የሰማው ነገር ተዋህዶት ገብቶት ወደ ማስተዋል የሚያመጣው። ለዚህ ነው መጽሐፉ ልብህንም ወደ ማስተዋል ታዘነብላለህ ይላል። ከፍቅር ሰማኸው፣ ከፍቅር በመነጨ ማንነት ሰማኸው። ያንን መስማት አይገባኝም፣ መስማት የሚገባኝ የአምላኬን ፈቃድ ነው ብለህ ሰማኸው። የሰማኸው ነገር ደግሞ ገባህ፣ አስተዋልከው፣ ተዋሃደህ። ስለዚህ የምታዘነብለው ወዳወቅከው ነገር እንጂ ወደ ተረዳኸው ነገር እንጂ ወደ ስጋ ፍላጎት አይሆንም፣ ወደሚያጠፋ ነገር አይሆንም ይላል። እዚህ ጋር ማስተዋል የሚለውን ሐሳብ እንዴት አድርጎ ነው የሚገልጠው? ልብህን ወደ ማስተዋል ታዘነብላለህ ብሎ ሲል ማስተዋል ማለት የዚያን ነገር እውነተኛ ማንነት፣ ምንነት፣ ውጤት መረዳት ማለት ነው። ትረዳና በትክክል ይገባህና ሳትደናገር ግራ ሳትጋባ ለዚያ ለተረዳኸው ለገባህና ላስተዋልከው ነገር መኖር ትጀምራለህ።
ስለዚህ የእግዚአብሔርን ቃል እንድንኖረው፣ የእግዚአብሔርን ቃል እንድንመራበት መጀመሪያ የሚያስፈልገው በትክክል መስማት ነው። በፍቅር መስማት ነው። የእግዚአብሔርን ቃል በፍቅር እንድንሰማ ጌታ ይርዳን። የእግዚአብሔርን ቃል ወደን ፈልገን ወደሱ እንድንሮጥ ጌታ ይርዳን። ሌላው ሁለተኛው ነገር ቃሉን ሰምተን ማስተዋልና መኖር እንድንችል ሁለተኛው የሚያስፈልገን ነገር የእግዚአብሔርን ቃል ስንሰማ ለኔ ብለን እንስማ። ለኔ ብለህ ስማ። ለሌሎች ብለህ አይደለም መስማት ያለብህ። ለሌሎች ብዬ አይደለም መስማት ያለብህ። ብዙ ሰው የእግዚአብሔርን ቃል እየሰማ በሚሰማው የእግዚአብሔር ቃል ራሱን አያይም። ጎረቤቱን ነው የሚያየው፣ ወንድም እህቱን ነው የሚያየው፣ ጓደኛውን ነው የሚያየው፣ ሌላውን ሰው ያይበታል። የእግዚአብሔርን ቃል የሚወድ ሰው መጀመሪያ ሁልጊዜ በሰማው የእግዚአብሔር ቃል ራሱን ብቻ ነው የሚመለከተው። ራሱን አይቶ ሳይጨርስ ሌሎችን ማየት አይጀምርም። ይሄ ጉዳይ እከሌን ነው የሚመለከተው፣ ይሄ ጉዳይ እከሊትን ነው የሚመለከተው አይልም። ለዚህ ነው መጽሐፍ ቅዱሳችን መክብብ ምዕራፍ 2 ቁጥር 14 ላይ እግዚአብሔር ጠቢብ የሚላቸው ሰዎች ምን አይነት ሰዎች እንደሆኑ ሲናገር እንዲህ ይላል፣ የጠቢብ ዓይኖች በራሱ ላይ ናቸው። ጠቢብ ሰው፣ የእግዚአብሔር መንፈስ ያደረበት ሰው፣ የእግዚአብሔርን ቃል የሚወድ ሰው፣ አምላኩን የሚወድ ሰው ዓይኖቹ ሌላውን ሰው ማየት ከመጀመራቸው በፊት ዓይኖቹ የሌላውን ድካም፣ የሌላውን ጉድለት፣ የሌላውን ስህተት ለማረም ጥረት ከማድረጋቸው በፊት በሚሰሙት የእግዚአብሔር ቃል ራሳቸውን የሚያዩ ናቸው፣ ወይም ራሱን የሚያይ ነው። ጠቢብ ሰው ዓይኖቹ ራሱን ነው የሚያየው። ምኑ ጋ ነው ያለብኝ? የእግዚአብሔር ቃል ዛሬ ምኔን ነው ያሳየኝ? ስለዚህ ቃሉን ሰምቶ ማስተዋልና በሰማነው መኖር የሚመጣው ሁለተኛው ምክንያት የምንሰማውን የእግዚአብሔር ቃል ለኔ ብለን ስንሰማ ነው። በጌታ በኢየሱስ ስም ለኔ ብሎ የመስማት መንፈስ ያገኛችሁ ወገኖቼ፣ ያገኘን እኛን ክርስቲያኖችን ለማን ነው ይሄ መልእክት የመጣው? ለማን ነው ይሄ ቃል የመጣው? ማንን ለመናገር ነው ከማለት ዘመን ይህ ቃል እኔን ሲመለከተኝ እኔ የቱ ጋ ነኝ ወደ ማለት መንፈስ ጌታ ያምጣን። ያኔ ነው የሰማነውን የምንኖረው። የሚገርመው የእግዚአብሔር ቃል በሰማው የኖረ ይላል እንጂ እሱ በሰማው ሌላው የኖረለት አይልም። ቃሌን ሰምቶ የሚያደርገው ይላል እንጂ እሱ የኔን ቃል ሰምቶ ሌላው የሚያደርግለት ሌላውን የሚፈትሽበት አይልም። ለመፈተሽ ከመሄድ በፊት ራስ መፈተሽ በጣም አስፈላጊ ነው። የጠቢብ ዓይኖች በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል። ደግሞ ሁለቱ መጨረሻቸው አንድ እንደሆነ አስተዋልኩ ይላል። ጀርባ ላይ ያለውን ሐሳብ ሌላውን ሐሳብ ማንሳት አልፈልግም። ላነሳ የፈለግኩት ልናገር የፈለግኩት ሰው መጀመሪያ ራሱን የሚያይ ከሆነ በሚሰማው የእግዚአብሔር ቃል ድካሙን ያገኛል፣ ጉድለቱን ያገኛል፣ ብርታቱን ያገኛል። የማያዳላው የእግዚአብሔር ቃል ማንነታችንን በግልጥ ስለሚያስቀምጥልን ሰምተን ማፍራት ከፈለግን ስንሰማ ለራሳችን እንስማ። የተለወጥነው እኮ የእግዚአብሔርን ቃል የሰማንለት ያ ቃል እየተናገረ ያለው የእኛን ሕይወት እንደሆነ በትክክል ስለተረዳን ነበር። እንዴ ማን ነገረው የኔን ታሪክ እያልን፣ ማን ነው ያጋለጠኝ እያልን ነው የሰማነው። ይሄ እኮ የኔ ሕይወት ነው። መስታወት ሆኖ የእግዚአብሔር ቃል እኛን ነበር የሚያሳየን። አሁን ግን መስታወቱ ፊት እኛ እንቆምና ሌሎች ሰዎችን ነው የምናይበት። መስታወቱ ፊት ከቆምን መታየት ያለበት እኛነታችን ነው፣ ነቁጣችን ነው፣ ጉዳታችን ነው፣ ስብራታችን ነው፣ አለመታዘዛችን ነው። ያ ከሆነ እንታረማለን። ይሄንን በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እንደዚህ ያለውን ሕይወት እንዲህ አለ። ማፍራት ከፈለክ አለ ሉቃስ ምዕራፍ 6 ቁጥር 41 እና 42 ላይ እንዲህ ይላል፣ በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በራስህ ዓይን ያለውን ምሰሶ ስለምን አትመለከትም? አያችሁ ሰው ምን አይነት እንደሆነ። ሰው ጠቢብ ካልሆነ፣ ሰው አስተዋይ ካልሆነ፣ ሰው መንፈሳዊ ካልሆነ ሁልጊዜ የሚታየው በወንድሙ ዓይን ያለው ጉድፍ ነው። ስለዚህ ቃሉን ሲሰማ የከሌ ጉድፍ ጎልታ ትታየዋለች፣ እሱ ውስጥ ግን ምሰሶ አለ። ምሰሶ ተሸክሞ የሌላው ጉድፍ የሚታየው ሰው መቼ ነው የእሱን ምሰሶ የሚያወልቀው? መቼ ነው የእሱን አለማወቅ የሚያወልቀው? መቼ ነው የእሱን አለመታዘዝ የሚያወልቀው? ወገኖቼ ምሰሷችንን ማየት እንድንችል ጌታ ይርዳን። ሰው ሁሉ እኮ ራሱን ቢያይ፣ እንግሊዞች ድሮ ለንደን ከተማ ድሮ ድሮ ቆሻሻ እንደነበረች ይነገራል። እና በዚያን ዘመን የነበረ አንድ መሪያቸው እንዲህ አለ፣ ሁሉም አካባቢውን ቢያጸዳ ለንደናችን ትጸዳለች። ሁሉም አካባቢውን ቢያጸዳ፣ ሁሉም የራሱን ምሰሶ ቢያወጣ በሚሰማው የእግዚአብሔር ቃል፣ ሁሉም የራሱን ጉድለት ቢያስተካክል፣ እግዚአብሔር የሚጠብቅበትን እርምጃ ቢራመድ፣ በሰማው የእግዚአብሔር ቃል እየተቀረጸ ለንደናችን ትጸዳለች እንደማለት ነው። ክርስትናችን ይጸዳል ማለት ነው። ቤተ ክርስቲያናችን ጌታን የምታከብር ትውልድ በመብራትነት የሚመለከታት ትሆናለች ማለት ነው። ወገኖቼ፣ ስንሰማ የእግዚአብሔርን ቃል ለኔ ብለን መስማት በሰማነው የእግዚአብሔር ቃል መኖርን ያመጣል። ሰምተን መኖር ያቃተን የሰማነው ለኛ ስላልነበረ፣ የሰማነው ለጎረቤታችን፣ ለወንድማችን፣ ለእህታችን፣ እኛን ላሳዘነን ወይም ከኛ ይልቅ የከፋ ድካም ውስጥ አለ ብለን ለገመትነው ሰው ስለነበረ እኛ ጋር ያለውን ትልቅ ምሰሶ አውልቀን ነቅለን መጣል አቃተን። ዘንድሮም ያው አምናም ያው ሆንን። አድሮ ቃሪያ ከርሞ ጥጃ የሚባለው ሆንን። 2013 ዓመተ ምህረት እንዲህ ያለው ልብና መንፈስ በጌታ በኢየሱስ ስም ይለየን ወገኖች፣ ይለየን። ስለዚህ ቃል ገብተን እንጀምር ይሄን ዓመት። ጌታ ሆይ በዚህ ዓመት ስሰማ ቃልህን የምሰማው ለኔ ነው እንጂ ለሌሎች አይደለም። መጀመሪያ ራሴን አርሜ በዚያ ራሴን ፈትሼ በፊትህ ንስሐ ገብቼ ቀጥዬ ደግሞ ወንድም እህቴን እመክርበታለሁ፣ ምሳሌ ሆኜ እመክርበታለሁ የማለት መንፈስ በጌታ በኢየሱስ ስም ይገናኛችሁ። አለበለዚያ እንዲሁ ዘመን የምንቆጥር እንሆናለን። ቁጥር 42 ላይ ሉቃስ 6:42 ላይ በዓይንህ ያለውን ምሰሶ ሳታይ እንዴት ወንድምህን ወንድሜ ሆይ በዓይንህ ያለውን ጉድፍ ላውጣ ፍቀድልኝ ልትል ትችላለህ? እውነት እኮ ነው። እውነት ነው። መቼም በዚህ በፌስቡክ በማህበራዊ ሚዲያ ላይ አንዳንድ የምናያቸው ነገሮች ይህንን የእግዚአብሔርን ቃል ለመግለጽ ሰዎች ያስቀመጧቸው ምስሎች የሚገርም ነገር ነው። ይህን የሚያክል ምሰሶ ተሸክሞ እዛኛው ውስጥ ያለውን ለማውጣት ይሞክራል። እንዴት ትለዋለህ? ገና ልታወጣለት ስትሄድ አንተ ጋር ያለው ምሰሶ የኔን አጥርተህ እንዳታይ ያደርግሃል ብሎ ወንድምህ አይሰማህም፣ እህትህ አትሰማህም። አንተ ጋር ያለውን ክፍተት ስለሚያውቀው፣ አንተ ጋር ያለውን ጉድለት ስለምታውቀው ስለምታውቂው አንቺም አትቀበዩም፣ አይቀበልሽም፣ አትቀባበሉም። ስለዚህ መጀመሪያ አንተ ከነቀፌታ ጽዳ። መጀመሪያ የእግዚአብሔር ቃል አንተን የሚነቅፍበትን ነገር አስወግደው። ከዚያ በኋላ ሄደህ የወንድምህን ማውጣት ትችላለህ። በኢየሱስ ስም እግዚአብሔር በዚህ ይባርካችሁ ቅዱሳን ወንድሞች እህቶች፣ ይባርከን ኢትዮጵያውያንን፣ ይባርከን እግዚአብሔር ኤርትራውያንን። በዚህ አይነቱ ልብ የእኛን አጽድተን ሄደን ለማጽዳት የምንተጋ፣ ተለውጠን ለመለወጥ የምንተጋ፣ እግዚአብሔርን ወደን እግዚአብሔርን ለመውደድ የምንተጋ እንድንሆን ጌታ ይርዳን። ግብዝ እንሆናለን አለበለዚያ። አለበለዚያ አንተ ግብዝ ይለናል ሰው። ሰው ሊሰማን የተቸገረው ባለፈው ዓመት ሰው ልንመክረው ስንል መጀመሪያ ራስህን ምከር ያለበትን ምክንያት ስንፈልገው አንተ ጋር ሊገኝ የማይገባውን ነገር እያየሁት እኔ ጋር ያለውን እንዴት ልታስተካክል ትመጣለህ እያለ ነበር። እንዲህ ያለ ሰው ቃሉን ሰምቶ ማስተዋል አላገኘም፣ መኖርም አልቻለም ነው የሚባለው። ስለዚህ ቃሉን መስማት ብቻውን መኖር አይሆንም። ቃሉን ስንሰማ ደግሞ ለራሳችን ካልሰማነው ለሌላ ሰው ከሰማነው እሱም መኖር አይሆንም። ሁለተኛው ምክንያት ይሄ ነው ማለት ነው። ነገር ግን ቃሉን በትክክል በምንሰማበት ጊዜ፣ በማስተዋል በምንሰማበት ጊዜ በመኖር የሚገለጥ የሚተረጎም የኑሮ ዘይቤ ይሆነናል። የእግዚአብሔር ቃል በትክክል ሲሰማና ስናስተውለው እኔና እናንተ የእግዚአብሔርን ቃል ባህሪ የተላበስን እንድንሆን ያደርገናል። ምን ማለት ነው? ደቀ መዛሙርቱን ስንመለከት፣ የጌታን ደቀ መዛሙርት ስንመለከት ከዓሣ አጥማጅነት ነው የጠራቸው፣ ከቀራጭነት ነው የጠራቸው። የራሳቸው ያለፈ ታሪክ ነበራቸው የሚታወቁበት። ያልተማሩ ሰዎችም ነበሩ አንዳንዶቹ። እነዚህ ሰዎች ከጌታ ጋር ጉዞ ጀመሩ። 3 ዓመት ከ6 ወር አብረውት ኖሩ። ሌትና ቀን አስተማራቸው። የእግዚአብሔርን ቃል ዘራባቸው፣ መከራቸው፣ ገሰጻቸው። ሊያዩት የሚገባውን ሁሉ አሳያቸውና ለካ የሚሰሙትን ነገር ባልገባቸው ጊዜ እየጠየቁ በገባቸው ጊዜ ደግሞ እንዲህ ጌታ ሆይ እንዲህ ከሆነ ማን ይድናል እያሉ ልክ እኮ ሰው ሲያስተውል ነው እንዲህ አይነቱን ጥያቄ የሚጠይቀው። ጌታ ሆይ እንዲህ ከሆነ ማን ይድናል የሚለው እኮ ሰው ሲያስተውል። ጌታ ሆይ ቅድም እንዲህ ባልክ ጊዜ እኮ ሰዎች ተሰናክለዋል ብሎ የሚለው እኮ የሰማው ነገር ገብቶት ከሆነ ነው፣ ለኔ ብሎ ሰምቶት ከሆነ ነው። ለካ እንዲህ እየሰሙ ተለውጠዋል ደቀ መዛሙርቱ። ባህሪያቸው የለመዱት መሆኑ ቀርቶ በሰሙት የእግዚአብሔር ቃል የታነጸ ሆኗል። በምትሰሙት የእግዚአብሔር ቃል በጌታ በኢየሱስ ስም የታነጻችሁ ሁኑ። ይህ እንዲሆን ደግሞ ቃሉን ውደዱ፣ ስትሰሙ ለኔ ብላችሁ ስሙ ቅዱሳን። ከዚያ በኋላ እነ ጴጥሮስ እነዚህ በማንነታቸው በብዙ ሰው ዘንድ ይታወቁ የነበሩ አሁን ግን ከጌታ ከልብ የተማሩ በማስተዋል ያዳመጡ ተለወጡና እንዲህ ይሄን ሁሉ ጥበብ ከወዴት አመጡት ተባለ። ከወዴት አመጡት? በኋላ ከናዝሬቱ ኢየሱስ ጋር እንደነበሩ አወቋቸው ይላል። ከጌታ ጋር ውለው እንደተለወጡ፣ ከጌታ ጋር ውለው ባህሪያቸው እንደተቀረጸ፣ አስተሳሰባቸው እንደተቀረጸ፣ ንግግራቸው እንደተቀረጸ፣ ትላንት በለመዱት ማንነት ውስጥ እንደሌሉ ታወቀ። ምን ማለት ነው? ሰው አስተውሎ ከሰማ የሰማው የእግዚአብሔር ቃል የኑሮ ዘይቤውን ይቀርጸዋል ማለት ነው። የጨዋታውን መልክ፣ የቁም ነገሩን መልክ፣ የትምህርቱን፣ የስራውን ባህሪ፣ ማህበራዊ ግንኙነቱን ይቀርጸዋል ማለት ነው። ያልተቀረጸ የኑሮ ዘይቤ፣ በእግዚአብሔር ቃል ያልተቀረጸ የኑሮ ዘይቤና ባህሪ ባለን ጊዜ የሰማነውን የእግዚአብሔርን ቃል አላስተዋልነውም፣ አልተለወጥንበትም። ይሄ ነው ችግሩ። እዚህ ጋር ግን ተለወጡ ወገኖች። 2013 እንለወጥ። የምንሰማው የእግዚአብሔር ቃል በእኛ ይስራ እንጂ የለመድነው ባህሪያችን በእኛ አይገለጥ። የሰማነው የእግዚአብሔር ቃል ይለውጠን እንጂ ሳንለወጥ እንዲያው ክርስቲያን ነኝ ብለን ከመመካት ጌታ ይሰውረን። ያዕቆብ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 22 ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ታያላችሁ፣ ክርስቲያንን ክርስቲያን የሚያሰኘው በየቀኑ ወይም በየሳምንቱ ቤተ ክርስቲያን ሄዶ የእግዚአብሔርን ቃል መስማቱ ብቻ አይደለም። መጽሐፉ የሚለን ቃሉን የምታደርጉ ሁኑ እንጂ፣ ባህሪ ይሁናችሁ እንጂ፣ መገለጫ ይሁናችሁ እንጂ፣ ፍሬ ይሁናችሁ እንጂ እየሰማችሁ ሳትኖሩት ክርስቲያን ነኝ እያላችሁ ራሳችሁን የምታሳስቱ አትሁኑ፣ የምታስቱ አትሁኑ። ለካ ሰምቶ ያልኖረ ነኝ የሚል ሰው እግዚአብሔርንም አይደለም ሌላውንም ሰው አይደለም፣ ማንን ነው እያሳተ ያለው? ራሱን ነው። ሰምቶ መኖር ያስፈልጋል ማለት ነው። ይህችን ቃል አስተውለን በልባችን እንድንጽፍ ዘወትር ከልባችን ወደ ጆሮአችን እንድትደውል ጌታ ይርዳን። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ስለዚህ መስማት በኑሮ ዘይቤ መተካት አለበት፣ መገለጥ አለበት። ማስተዋል በኑሮ ዘይቤ መገለጥ አለበት። አስተውለን ከሆነ እንኖረዋለን፣ ያላስተዋልነው ከሆነ እናወራዋለን። ማውራት ብቻ ነው፣ መኖር የለም። ክርስቲያን ግን የሚያወራ ብቻ አይደለም፣ የሚኖር ነው። እኔ የምኖር ነኝ በሉ ወገኖቼ ለጌታ። ጌታ ሆይ ከእንግዲህ በኋላ እኔ የምኖር ነኝ፣ እንደ ቃል የምኖር ነኝ፣ ኖሬ የማከብርህ፣ ኖሬ ከነቀፌታ የጸዳ ምስክርነት የሞላበት ሕይወት ለወንድሞቼ ለእህቶቼ በቅርብና በሩቅ ላሉት የማሳይ ነኝ በሉት ወገኖች። እሱ ጋር ነው ክርስትና እውነት የሚሆነው። ስለዚህ ማስተዋል በመኖር ይገለጣል። ሁሉ ሰው ስለ አስተዋይነቱ ይናገራል። ሁሉ ሰው በጌታ ቤት ረዥም ዓመት ስለመቆየቱ ይናገራል። ሁሉ ሰው ስለተቀበለው ጸጋ ይናገራል። መንፈስ ቅዱስ እንደሚሰራበት ይናገራል አብዛኛው ሰው። ይሄ ሁሉ ግን በማውራት ብቻ አይገለጥም። እንዴት ነው የሚገለጠው? በመኖር ነው የሚገለጠው። ሰምቶ መኖር፣ ሰምቶ ማፍራት፣ ሰምቶ በእግዚአብሔርና በሰው ፊት የሚታይ ፍሬ ማፍራት። ወገኖቼ ዘግይታችሁ የገባችሁ ይሄንን አገልግሎት share እንድታደርጉ በጌታ ፍቅር ጠይቃችኋል። ትውልዳችን መስማት አይደለም የጎደለው፣ መኖር ነው የጎደለው። እኔና እናንተ መኖር ነው የጎደለን። ከአምና ይልቅ፣ ከካቻምና ይልቅ፣ ከዚህ በፊት ከነበሩት ዓመታት ይልቅ ወደ ቤተ ክርስቲያን የሚሄደው ሰው ብዛት እየጨመረ ነው የሄደው። ቁጥራችን ጨምሯል። ነገር ግን እየኖርነው ስላልሆነ ለውጥ ማምጣት አልቻልንም። በራሳችንም ላይ ሆነ በሌሎች ላይ ለውጥ ማምጣት አልቻልንም፣ ራሳችንን እያሳትነው ስለሆነ። ስለዚህ መኖር ሊሆንልን ይገባል። መለወጥ ሊሆንልን ይገባል ወገኖች። አራተኛው ሐሳብ የማያስተውል ሕዝብ በሰማ ጊዜ የሰማውን በስራ የማይተረጉመው ከሆነ የተገለበጠ ህይወት የሚኖር ይሆናል። የሰማው ንግግር ተቃራኒ የሚኖር ይሆናል። መጽሐፉ እዛው ያዕቆብ ምዕራፍ 1 ቁጥር 23 እና 24 ላይ ይህንን ሐሳብ በደንብ ይገልጠዋል። ሰምቶታል፣ ነገር ግን ከሰማው ነገር ተቃራኒ ወይም የተገለበጠ የሆነ ህይወት ነው የሚኖረው። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ይሄ ሰው ቃሉን ሰምቶ፣ ይሄ ሰው ቤተክርስቲያን ሄዷል። ይሄ ሰው የጸሎት ፕሮግራም ተካፍሏል። ይሄ ሰው ኮንፈረንሶች ላይ ተገኝቷል። ይሄ ሰው ምናልባት ተንበርክኮ ብቻውን የእግዚአብሔርን ቃል አጥንቷል፣ ጸልዮአል፣ ሰምቷል። ቃሉን ከመስማት አልጎደለም። ነገር ግን ቃሉን የሚሰማ የማያደርገው ስለሚል ወደ ድርጊት ግን አልቀየረውም። ወደ ህይወት ዘይቤ አልቀየረውም። የሰማው ቃል አልተዋሃደውም፣ ከሱነቱ ጋራ አልተቀላቀለም ወይም አልተዋሃደም፣ የሚመራው አልሆነም። ስለዚህ ይህን አይነቱን ሰው ምን ይለዋል? የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያው እንደምን እንደሆነ ይረሳል። የተፈጥሮ ፊቱን በመስታወት የሚያይ ሰው ፊቱ ላይ ያለውን ነገር ይመለከታል። ትክክል ያልሆነውን ነገር ይመለከታል። በተመለከተ ጊዜ ወዲያውኑ ማድረግ ያለበት ፊቱ ላይ ተቀምጦ የነበረውን የማይገባ ነገር አንስቶ አስተካክሎ ሊኖረው የሚገባውን ተገቢ ውበትና አለባበስ ጠብቆ ነበር መመላለስ ያለበት። ይሄ ሰው ግን ልክ የእግዚአብሔርን ቃል ሲሰማ ሰው በመስታወት ውስጥ ራሱን እንደሚያይ ካየ በኋላ ማንሳት የሚገባውን ሳያነሳ የለመደውን ኑሮ ቀጠለው ነው የሚለን። ዕለታዊ ኑሮውን ቀጠለን ነው የሚለን። ወገኖች፣ ቤተክርስቲያን መጥተን አሁን እንኳን እንዲህ የእግዚአብሔርን ቃል እየሰማን ሰምተን ስንጨርስ ያንን ቅድም ልክ አይደለሁም ጌታ ሆይ እኔ እኮ በዚህ መንገድ በድዬሃለሁ፣ መንፈስህን አሳዝኛለሁ፣ ወንድሞቼን እህቶቼን አሳዝኛቸዋለሁ ብለን ያልንበትን እናነሳዋለን ወይስ አብሮን ነው የሚቀጥለው? አብሮን የሚቀጥል ከሆነ የማናነሳው ከሆነ ወዲያው ይረሳዋል ስለተባለ ህይወታችን ክርስትናን የሚገልጥ አይሆንም ማለት ነው። የሰማውን ቃል የማያስተውል የሆነ በሰማው ቃል ከመኖር ይልቅ ተቃራኒውን የሚኖር የማያስተውል ሰው ያሰኘናል። የሰማውን ያላስተዋለ የማያስተውል ሰው ያሰኘናል። ብዙ ሰምተው የሰሙትን መኖር ያቃታቸውን እስራኤላውያንን ማየት እንችላለን። ለዚህ ጥሩ ምሳሌ ይሆኑልናል። እስራኤላውያን በትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ ስትመለከቷቸው እስራኤል ታሪኩን ታውቁታላችሁ። የእግዚአብሔር ሕዝብ ነው። ምድር ሁሉ የኔ ናት፣ ነገር ግን ከምድር አሕዛብ ተለይታችሁ ለእኔ የተመረጠ ሕዝብ ትሆኑልኛላችሁ ተብለው የተጠሩ ናቸው። በእኔና በእናንተ መካከል ቃል ኪዳን አለ፣ የቃል ኪዳን ሕዝብ ናችሁ የተባሉ ናቸው። በእናንተ በኩል አሕዛብን እባርካለሁ የተባሉ ናቸው እነዚህ ቅዱሳን፣ እነዚህ እስራኤላውያን። ነገር ግን በዚህ በሆሴዕ ምዕራፍ 4 ቁጥር 14 ላይ ስለነሱ የሚናገረው ነገር፣ አሁን እየኖሩት ስላሉት ኑሮ የሚናገረው ነገር ያሳዝናል። አይጠበቅባቸውም። ተገልብጠዋል፣ ወጥተዋል ከእግዚአብሔር ሕዝብነት ወጥተዋል፣ ከቃል ኪዳን ሕዝብነት ወጥተዋል። እግዚአብሔር ከሰማይ ሲመለከታቸው እነሱ ስለ ራሳቸው የእግዚአብሔር ሕዝብ ነን ይላሉ እንጂ ውጭ ነው ያሉት። እና እንዲህ ይላቸዋል እግዚአብሔር የሚኖሩትን እየተመለከተ፣ ወንዶችም ደግሞ ከጋለሞቶች ጋር ይጫወታሉና። እንዴ እስራኤላዊ እግዚአብሔርን የሚያውቅ፣ እግዚአብሔር አታመንዝር ያለው፣ እግዚአብሔር በሚስት ብቻ ተወሰን ብሎ ያለው፣ ለሚስት ታማኙን ለባልሽ ታማኝ ሁኚ ብሎ ያለው ሰው ወንዱ ከጋለሞቶች ጋር ይጫወታሉ፣ ከጋለሞቶች ጋር ይሰዋሉ። ሴቶች ልጆቻችሁም በጎለመቱ ጊዜ ሙሽሮቻችሁም ባመነዘሩ ጊዜ አልቀጣቸውም፣ የማያስተውልም ሕዝብ ይገለበጣል ይላል። አሁን ተመልከቱ፣ ከጋለሞታ ጋር የሚጫወት ወንድ እስራኤላዊ ሆኖ፣ ከነሱ ጋር የሚያመነዝር ወንድ እስራኤላዊ ሆኖ፣ አባት እናት እስራኤላውያን ሆነው ሴቶች ልጆቻቸው የሚጎለምቱ ገና ራሳቸውን በንጽህና ጠብቀው በቅድስና ኖረው ወደ ትዳር መሄድ የሚገባቸው ሴቶች ልጆች ከልጅነታቸው ጀምሮ ምን ሲሆኑ ታገኟቸዋላችሁ? እዚህ ጋር ጎለመቱ ይላል፣ ግልሙትናን መረጡ ይላል። የእግዚአብሔር የሆነ ሕዝብ ተገልብጦ ጉልምትናን መረጠ። በቅድስና ሊገለጥ የሚገባው ሕዝብ በእርኩሰት ተገለጠ። ሙሽሮቻችሁም ባመነዘሩ ጊዜ፣ ይሄ ደግሞ በጣም የሚያስፈራ ነው። ሙሽሪት ወይም ሙሽራው በሙሽራነት እያለ ምን ሆነ ይላል? አመነዘረ። ሙሽራ እኮ ከዛሬ ጀምሮ በሰውና በእግዚአብሔር ፊት ሞት እስኪለየን ድረስ በአንቺ ብቻ በአንተ ብቻ ተወስኜ ልኖር ብሎ ቃል ገብቶ በዚያው በሙሽርነት ሕይወትና ጊዜ ውስጥ አመነዘረ ይላል። ይሄ መገልበጥ ነው እንጂ። እረ እግዚአብሔር ከእንዲህ ያለው መንፈስ ይጠብቀን ወገኖች። ይሄ ሁሉ የመጣበትን ምክንያት ስንመለከት የሰማውን ቃል የማያስተውል ሰው የተገለበጠ ሕይወት ይኖራል ነው የሚለን። ለዚህ ነው የማያስተውልም ሕዝብ ይገለበጣል። መገልበጥ ማለት ከፍ ሊል ሲገባው፣ ወደ ላይ ሊሄድ ሲገባው ወደ ታች ይሄዳል። እንደ ተማረው መኖር ሲገባው ከተማረው ውጪ የሆነ ማንነት ይገኝበታል። ከዚህ የተነሳ እስራኤል ምድር ላይ የሚያሳዝን ነገር አነበብን። እዚህ ጋር የሚያሳዝን ነገር ወገኖች፣ እግዚአብሔር ኢትዮጵያውያንን፣ እግዚአብሔር ኤርትራውያንን፣ እግዚአብሔር በእውነት ክርስቲያን የሆነውን ይጠብቀን። ስማችን ክርስቲያን፣ ጨዋታችን ከጋለሞታ ጋር ከሆነ፣ ውሏችን ከሌቦች ጋር ከሆነ፣ ፍትህን ከሚያጣምሙ፣ ጽድቅን ከሚጠሉ፣ ወንድማማችነትን ከሚያፋልሱ ጋር ከሆነ ተገልብጧል ማለት ነው። ማስተዋል ስለሌለን ተገልብጠናል። ማስተዋላችን ስለተወሰደ የምንራመደው እርምጃ ጌታን የማያከብር፣ የእኛን የዓለም ብርሃን የምድር ጨው መሆን የማይገልጥ ሆኗል ማለት ነው። በዚህ በሆሴ ምዕራፍ 4 ላይ አዲሱ መደበኛ ትርጉም ከቁጥር 12 ጀምሮ የሚያብራራውን ብትሰሙ እስራኤል ሲገለበጥ፣ የእግዚአብሔር ነኝ ያለ ሰው ሲገለበጥ፣ ማስተዋል አቅቶት የሰማውን የተጻፈለትን የእግዚአብሔር ቃል መረዳት አቅቶት ሲገለበጥ የሚኖረውን ኑሮ ይነግረናል። 2013 እግዚአብሔር ከዚህ መንፈስ ይለየን። ተገልብጦ ከመኖር፣ ተቃራኒ ሆኖ ከመኖር እግዚአብሔር ይለየን። ቁጥር 12 ጀምሬ ላንብበው በአዲሱ መደበኛ ትርጉም። ትንቢተ ሆሴዕ ምዕራፍ 4 ቁጥር 12 ጀምሮ የሕዝቤ ማስተዋል ተወሰደ። ተመልከቱ፣ ማስተዋል ሲወሰድ፣ የሰማውን ማወቅ ያወቀውን መኖር ሲወሰድ፣ ከእንጨት የተሰራውን ጣዖት ምክር ይጠይቃሉ። ማስተዋል ሲወሰድ ሰው ከእግዚአብሔር መማር ይተውና፣ ከእግዚአብሔር መማከር ይተውና፣ ከቅዱስ ቃሉ መማከር ይተውና ከእንጨት የተሰራውን ጣዖት ማማከር ይጀምራል። የተፈጠረውን መከተል ይጀምራል። የሰው እጅ ስራ የሆነውን ወይም የእግዚአብሔር የእጅ ስራ የሆነውን ከእግዚአብሔር ይልቅ አክብሮ የሚከተል ይሆናል። እግዚአብሔር ይሰውረን። ይሄ አለማስተዋል ነው። ዘንጋቸው ይመልስላቸዋል። የሚታመኑት በዘንጋቸው ይሆናል። የአመንዝራነት መንፈስ ያስታቸዋል። የማያስተውሉ ሰዎች የአመንዝራነት መንፈስ ያስታቸዋል። ለአምላካቸው ታማኝ አልሆኑም። ለአምላካቸው ታማኝ አልሆኑም። ሰው ለአምላኩ ታማኝ የሚሆነው በሚሰማው የእግዚአብሔር ቃል ሲለወጥ ነው። መለወጥ የሚችለው ደግሞ የሚሰማውን የእግዚአብሔርን ቃል ሲያስተውለው ነው፣ ሲወደው ነው። በተራሮች ጫፍ ላይ ይሰዋሉ። እግዚአብሔር ለሱ የሚገባ ለሱ ክብር የሚሆን አይነት መስዋዕት ሰው ብሏቸው ሳለ እነሱ ግን በተራሮች ጫፍ ላይ ለሌሎች አማልክት ይሰዋሉ። መልካም ጥላ ባለው በባሉጥ በኮምቦልና በአሆማ ዛፍ ስር በኮረብቶች ላይ የሚቃጠል ቁርባን ያቀርባሉ። ለእግዚአብሔር አይደለም። የተገለበጠ ሕዝብ ለማን እንደሚሰዋ ተመልከቱ። ግን ሲናገር እስራኤላዊ ነኝ የሚለው፣ ግን ሲናገር የአብርሃም የይስሐቅ የያዕቆብ አምላክ አምላኬ ነው ነው የሚለው። ተገልብጦ የሚኖር ከመሆኑ የተነሳ፣ ተቃራኒ አምልኮ የሚያቀርብ ከመሆኑ የተነሳ፣ የተጠላ ስራ የሚራመድ ከመሆኑ የተነሳ፣ ስለዚህ ሴቶች ልጆቻችሁ ዘማዊ፣ ምራቶቻችሁም አመንዝራ ይሆናሉ። ዘማዊ ልጆች፣ አመንዝራ ምራቶች፣ ምራትም ጭምር ናት የምታመነዝረው፣ ግን እስራኤላውያን ናቸው። ሲገለበጥ ህዝብ ነው ውጤቱ። የተገለበጠ ህዝብ ከእግዚአብሔር ቃል ተቃራኒ የሆነ የኑሮ ዘይቤ የሚከተል፣ ከሰማው አስተምህሮ እከተለዋለሁ ከሚለው እምነትና ሃይማኖት ተቃራኒ የኑሮ ዘይቤ የሚከተል ነው። ወገኖች፣ የኔና የናንተ የኑሮ ዘይቤ በሰማነው የእግዚአብሔር ቃል የምንኖር መሆናችንን ይገልጣል ወይ? አማትና ምራት አብረው፣ ልጆች አመንዝራ ሆነው፣ ያሳዝናል፣ ያሳዝናል። እንዲህ ሆነው ግን የእግዚአብሔር ነን ይላሉ። ሴቶች ልጆቻችሁ ዘማውያን ሲሆኑ፣ የልጆቻችሁ ሚስቶች ሲያመነዝሩ አልቀጣቸውም። ወንዶች ከጋለሞቶች ጋር ይሴስናሉ፣ ከቤተ ጣዖት ዘማውያን ጋር ይሰዋሉ። የማያስተውል ሕዝብ ወደ ጥፋት ይሄዳል። ወደ ሰማው የእግዚአብሔር ቃል ሳይሆን ወደ ጥፋት ይሄዳል የማያስተውል ሕዝብ አለ። እንግዲህ እዚህ ስትመለከቱት ሚስቶች፣ የልጆቻችሁ ሚስቶች አመንዝረው አልቀጣኋቸውም አለ እግዚአብሔር። ለምን? እነዚህ ሰዎች ለመመለስ ያልፈቀዱ፣ እንደ እግዚአብሔር ሐሳብ ለመኖር ያልፈቀዱ፣ ፍላጎታቸውን ተከትለው በእልከኝነት የሚሄዱ ስለሆነ የስራችሁን ውጤት እጨዱ፣ አልሰማ ብላችኋል። ስለዚህ እናንተን ቀጥቶ የመመለሱን ጥረቴን ስለናቃችሁት ከእንግዲህ በኋላ ለስጋችሁ ጥፋት አሳልፌ እሰጣችኋለሁ እንጂ አልቀጣችሁም ብሎ እስኪተዋቸው ድረስ። አያችሁ፣ ማያስተውል ሕዝብ ምን አይነት ኑሮ እንደሚኖር ወንድሞቼና እህቶቼ። አንዳንድ ሰዎች ኃጢአታቸው እየጨመረ ሲሄድ እግዚአብሔር ስለተቀበለው ነው ብለን አናስብ። አመፃቸው እየጨመረ ሲሄድ ያልቀጣቸው ልክ ስለሆኑ ነው ብለን እንዳናስብ። ስለተተዉ ነው፣ ስለተገለበጡ ነው፣ የእግዚአብሔርን ፍቅር ፈጽመው ስለረገጡ ነው። ይህ ዓመት ግን እግዚአብሔርን የምንሰማበት፣ ወደንና ፈቅደን የምንታዘዝበት፣ መታዘዛችን ደግሞ በኑሯችን ዘይቤ የሚገለጥበት ይሆን ዘንድ ጌታ ይርዳን። ዛሬ በዚህ በሆሴ መጽሐፍ እንደምናየው ነው። በሆሴ መጽሐፍ እንደምናየው አይነት ኑሮ ነው ትውልዱ እየኖረ ያለው። ስለዚህ ወገኖቼ የማያስተውል ሕዝብ ይገለበጣል ማለት የተማረውና የሚኖረው አይስማማም ማለት ነው ባጭሩ። የማያስተውል ሕዝብ ይገለበጣል ማለት አፉ የእግዚአብሔር ኑሮው ግን የዓለምና የራሱ የሰይጣን ነው ማለት ነው፣ ሌላ አይደለም። ስለዚህ አሁን እያንዳንዳችን ቅድም እንዳየነው የጠቢብ ዓይኑ በራሱ ላይ ነው ስለሚል ቆም ብለን ራሳችንን እንመልከተው። ራሳችንን ስንመለከት እኔ የምኖረው ኑሮ ከሰማሁት የእግዚአብሔር ቃል ጋር ይጣጣማል ወይ? ክርስቲያን ነኝ ብዬ ስል፣ የጌታ ነኝ ብዬ ስል፣ የዘላለምን ሕይወት ወርሳለሁ ብዬ ስል ኑሮዬ የዘላለም ሕይወት የሚወርስ ሰው የሚራመደው አይነት ሆኗል ወይ? የዳነ ሰው የተለወጠ ሰው የሚኖረው አይነት ኑሮ ሆኗል ወይ ብለን ራሳችንን ጠይቀን ምላሽ ልንሰጥ ይገባል። አንተ የተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ስለሚል መንፈሳዊ እንቅልፍ የተኛን ይህንን እውነት በመረዳት እስቲ እንንቃ። ይህ ዓመት የመንቃት ዓመት ይሁንልን። ይህ ዓመት የመመለስ ዓመት ይሁንልን። ይህ ዓመት የምንሰማውን የእግዚአብሔርን ቃል የመኖር ዓመት ይሁንልን። ቅዱሳን ወንድሞቼ እህቶች፣ በሰማነው መኖር አለመገልበጥን ያመጣል። በሰማነው አለመኖር አለሁ እያልን አለመኖርን ያመጣል። ቆም ያለው እያልን መውደቅን ያመጣል። እንዲህ ነው የነበሩት እስራኤላውያን፣ እንዲህ ነው የነበሩት። ቅዱሳን ወንድሞቼ እህቶቼ፣ እባካችሁ በጌታ ፍቅር እጠይቃችኋለሁ፣ የምንናገረውን እንኑር። ቃሌና አረማመዴ አንድ አልሆነም፣ ጌታ ሆይ አታስተካክለኝም ወይ ብሎ እንደዘመረው የእግዚአብሔር ባሪያ ጌታ ሆይ ቃሌና አረማመዴ በፊትህ ያማረ ይሁን፣ እባክህ አስተካክለኝ። ምክንያቱም መዳን ማለት መለወጥ ማለት መስማት ብቻ ሳይሆን ለሰማሁት፣ ለምወደው፣ ለሚወደኝ፣ መስቀል ላይ ለሞተልኝ፣ እኔን ሰው ያደርግ ዘንድ ዙፋኑን ለቆ ለመጣ ለዚያ ጌታ እሺ ማለት መቻል ነው እንድንል ጌታ ይርዳን። በእሽታ መንፈስ ጌታ ይደግፈን ወገኖች። ክርስትና እሱ ነዋ። ክርስትና በዚህ ጠማማ ዓለም ውስጥ የእግዚአብሔር ሆኖ መኖር መቻል ነዋ ወገኖች። ክርስትና በክፉና በአመንዝራ ትውልድ መካከል የዋሆችና ነቀፋ የሌለባቸው የማያንጎራጉሩ የእግዚአብሔር ልጆች ሆኖ መኖር እንጂ ስለሰሙ ብቻ፣ መጽሐፍ ቅዱስ ይዘው ቤተክርስቲያን ስለተመላለሱ ብቻ፣ አገልጋይ፣ ሐዋርያ፣ ነቢይ፣ አስተማሪ፣ ፓስተር ምናምን ስለተባሉ ብቻ አይደለም ክርስትና አይደለም። ወደ መጨረሻ ላይ ላሳያችሁ ሞክራለሁ። ጌታ ኢየሱስ ቃሌን ሰምቶ የሚያደርገው ቢኖር ብሎ ያለው በምክንያት ነው። በምክንያት ነው። አስቀድሞ የተናገረው ነገር ነበር። የማያስተውል ሕዝብ የሚገለበጥ ብቻ አይደለም። አንድ አምስተኛ ሐሳብ አለ። የማያስተውል ሕዝብ ሁል ጊዜ በሰይጣንና በሰዎች የሚያሳብብ ነው። በሰይጣንና በሰዎች የሚያሳብብ ነው የማያስተውል ሕዝብ። ስናስተውል ሰበበኛ አንሆንም። የማናስተውል በምንሆንበት ጊዜ ግን አሳባቢዎች ነን። ድካማችንን ላለመቀበል፣ ውድቀታችንን ላለመቀበል፣ ለመታረም ካለመፈለጋችን የተነሳ ሁልጊዜ በሕይወታችን ለሚገኙ ድካሞች፣ በሕይወታችን የእግዚአብሔር ቃል ለሚነቅፋቸው ነገሮች ሌላውን ሰው ወይም ሰይጣንን ተጠያቂ ለማድረግ እንሞክራለን። ይቅር ይበለን እግዚአብሔር። ወንድሜ ይቅር ይበልህ፣ እህቴ ይቅር ይበልሽ። ተጠያቂነትን ላለመቀበል እንጥራለን፣ እናሳብባለን። የሚያስተውል ሰው ግን አያሳብብም። የሚያስተውል ሰው ተጠያቂ የሚያደርገው ራሱን ነው። ብዙዎቻችን ሰይጣን አሳተኝ እንላለን፣ እከሌ ነው ያሳተኝ እንላለን። ለመሆኑ የሚያስተውል ሰው ለምንድን ነው የማያሳብበው? የማያስተውሉትስ ለምን ያሳብባሉ ስንል ለምን አሳተን ሰይጣን? ለምን አሳተን ሰው? Okay፣ ሰይጣን አሳተን ሊሆን ይችላል፣ ግን ለምን አሳተን? ሰው አሳሳተኝ፣ እሺ ሊሆን ይችላል፣ ግን ለምንድን ነው ሰው ያሳሳተን? ለዚህ ጥያቄ መልስ መስጠት ይገባል፣ በትክክል መመለስ ካለብን። ለዚህ ጥያቄ መልስ ለመስጠት ስንነሳ መሳትና አለመሳት ልንታዘዘው የምንፈልገውን በመምረጥ ላይ የተመሰረቱ ናቸው። መሳሳትና አለመሳሳት ልንታዘዘው የምንፈልገውን በመምረጥ ላይ የተመሰረቱ ናቸው። ምን ማለት ነው? የሰማነውን እግዚአብሔርን፣ የመከረንን እግዚአብሔርን ለመታዘዝ በወሰንን ጊዜ እግዚአብሔርን ለመታዘዝ የሚከፈለውን ዋጋ ሁሉ ስለምንከፍል፣ ስለምንጨክን ሰይጣን አሳተኝ አንልም። ለምን? እንታዘዘዋለን። እግዚአብሔርን መታዘዝ መርጫለሁ። ሰይጣን ሆይ አንተን አልሰማም፣ አልታዘዝህም፣ አልሰማህም ስለምንል እግዚአብሔርን ለመታዘዝ የመረጠ ሰው የሚያፈራውን ፍሬ እናፈራለን። እግዚአብሔርን እሺ ማለት የቻለ ሰው አያሳብብም፣ ምክንያተኛ አይሆንም። ወገኖች ዘግይታችሁ የገባችሁ share አድርጉ፣ በጌታ ፍቅር እለምናችኋል። አያችሁ፣ የሰማኸውን እግዚአብሔርን እሺ ማለት ስትችል አሳባቢ አትሆንም ማለት ነው። ሰይጣን አሳተኝ፣ ሰው አሳተኝ አትልም ማለት ነው። ለምን? ያዕቆብ ምዕራፍ 1 ቁጥር 25 ላይ እንዲህ ይላል፣ ነገር ግን ይላል ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራን የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። ማንን እሺ ያለ ይሄ ሰው? ያዕቆብ 1:25 ላይ ያየነው ይህ ሰው ማንን ነው እሺ ያለው? ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ፣ የእግዚአብሔርን ሕግ ተመልክቶ፣ የእግዚአብሔርን ቃል ሰምቶ፣ የእግዚአብሔርን ቃል ወዶና አስተውሎ ተረድቶ በሰማው የሚጸናበት፣ በእግዚአብሔር ቃል ስንጸና በሰማነው፣ በእግዚአብሔር ቃል ስንመከር በሰማነው፣ የሰማነውን ደግሞ ስራን የሚሰራ እንጂ ሰምቶ የሚረሳ ያልሆነ ስለሚል የሰማነውን ወደ ስራ ስንተረጉመው ቅድም የኑሮ ዘይቤ ብዬ ገልጬዋለሁ። የእግዚአብሔርን ቃል ሰምቶ የኑሮ ዘይቤውን ወይም ባህሪውን በእግዚአብሔር ቃል የሚገራ፣ ይሄ ባህሪዬ ነው፣ አብሮኝ ያደገ ነው፣ ምን ላድርገው የማይል፣ የኔ ባህሪ ዳግም የተወለደ የእግዚአብሔር ልጅ ነኝና እንደ እግዚአብሔር ልጅ መኖር ነው ብሎ አሮጌውን ባህሪ ጥሎ በሰማው የእግዚአብሔር ቃል የሚቀረጽ በኢየሱስ ስም በዚህ መንፈስ የአሸናፊነት መንፈስ ያገኛችሁ። በዚህ መንፈስ አሮጌውን ባህሪ ጥሎ አዲሱን ማንነት ለብሶ መኖር ያገኛችሁ ወገኖች። እግዚአብሔርን እሺ ማለት ያገኛችሁ ወገኖች። እሺ የሚል ሰው ማለት ነው። ስለዚህ ሰው ሲያሳብብ እግዚአብሔርን እሺ ማለት እምቢ ብሏል ማለት ነው። እንዲህ አይነቱ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። አያችሁ፣ ሰማ፣ ወደ ስራ ተረጎመው። እግዚአብሔርን ሰማ፣ እሺ ብሎ ወደ ተግባር ለወጠው። ከዚህ የተነሳ ጠጋ ብሎ የሚከሰው የለም። ጠጋ ብሎ የሚወቅሰው የለም። ጠጋ ብሎ አንተ ለምንድን ነው ይሄን ያደረግከው ሲባል ሰይጣን አስቶኝ ነው አይልም። እከሌ አስቶኝ ነው አይልም። ለምን? እግዚአብሔርን መስማትን መርጧል። እኔና እናንተ ማንን መስማት መረጥን የሚለውን ተከትሎ ወይ አሳባቢ እንሆናለን፣ ወይ ታዛዥ እንሆናለን። ወይ እግዚአብሔር በእኛ ይከብራል፣ ወይ ልንታዘዘው የፈለግነው አካል በእኛ ይገለጣል። እኔ ግን እንደ ክርስቲያን እመርጣለሁ ጌታዬን መታዘዝ። እንምረጥ ወገኖቼ፣ የጌታችንን ቃል መታዘዝ እሺ ማለት። ለዚህ ነው ዳዊት ሲጸልይ በእሽታ መንፈስ ደግፈኝ ይላል። ዲያብሎስን እምቢ ማለትና ምክርህን፣ ሐሳብህን፣ ፈቃድህን አልቀበልም ማለት መቻል ከአንድ ክርስቲያን ይጠበቃል። እንዳናሳብብ እምቢ ብንለው በቃ አለቀ። የሚገርመው እግዚአብሔርም አያስገድድም፣ ሰይጣንም አያስገድድም። እሺ ማለት የፈለግነውን ነው የተከተልነው። ስለዚህ እምቢ ማለት እንልመድ። ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንደ ምሳሌ እንመልከተው። ጌታ ኢየሱስ ሰይጣን ሊያታልለውና ሊያባብለው ሲሞክር እምቢ በማለት ነው የተቃወመው። ሰይጣን ማባበልን የሞከረው ማታለልን የሞከረው በእኛ ላይ ብቻ አይደለም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይም ሞክሯል። ጌታ ኢየሱስ ግን ሐሳብህን እምቢ ብሎ ተቃወመው። አንተን አልሰማም፣ አንተን አልታዘዝም፣ የምታዘዘው አብ አባቴን ነው አለ። ስለዚህ በምርጫው ሰይጣንን እምቢ ብሎ አብን ታዘዘ። ስለዚህ ለምን ይሄን አደረግክ ተብሎ አልተጠየቀም። አብ አባት ከሰማይ ልጄ ለምን ይሄን አደረግክ ብሎ አልጠየቀውም። ለምን አይጠየቅም? የማይጠየቅበት ምክንያት አብን እንጂ ሰይጣንን አልታዘዘም። ሰይጣን ግን ሙከራውን አልተወም። ሔዋን ደግሞ በተቃራኒው ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ድንጋዩን ዳቦ አድርገህ ብላ ተብሎ ሲባል በጾም በጸሎት በአብ ፊት መቅረብ የነበረበትን ያን ፕላን ለመናድ ነበር። እምቢ አለ። ራስህን ከቤተ መቅደስ ጫፍ ላይ ወርውር በተባለ ጊዜ እግዚአብሔር እንደሚጠብቅ መላእክቱ እንደሚጠብቁ እንድመለከት ወርውር በተባለ ጊዜ እግዚአብሔር አምላክህን አትፈታተን ተብሏል አለ። የዓለምን ብርና ወርቅ አሳይቶ ክብራቸውን አሳይቶ ሰው የሚመኘውን ነገር ሁሉ አሳይቶ ወድቀህ ብትሰግድልኝ እነዚህን እሰጥሃለሁ፣ በቃ የምፈልገው አንድ ነገር ነው ካንተ፣ በርከክ ብሎ ለአንዲት ሰከንድ ለእኔ ሰግዶ መነሳት ነው አይነት ጥያቄ ሰይጣን ጌታ ኢየሱስን ሲጠይቀው ጌታ ኢየሱስ ለእግዚአብሔር ለአምላክህ ብቻ ስገድ፣ እርሱን ብቻ አምልክ ብሎ አለው ይላል። እምቢ አለው፣ ተቃወመው። እምቢ አለና ተቃውሞ አባረረው። በዚህ ምክንያት ጌታ ኢየሱስ ለምን ይሄን አደረግክ ተብሎ የተወቀሰበት ነገር የለም። መታዘዝ የሚገባው ማንን እንደሆነ ገብቶታል። ሔዋንን ግን ስንመለከት ሔዋን እባብ መጥቶ ወደሷ ሰይጣን ወደሷ መጥቶ ባባበላት ጊዜ የእግዚአብሔርን ምክር እንድታፋልስ የሚያደርግ እንድትጥስ የሚያደርግ ምክር በመከራት ጊዜ ሔዋን እግዚአብሔርን ከመስማት ይልቅ በራሱ መልክና ምሳሌ የፈጠራትንና የሚበጃት ቦታ ያስቀመጣትን እግዚአብሔርን በመስማት ከመቀጠል ይልቅ ተገለበጠችና የሰይጣንን ምክር ሰማች። አሁን በእግዚአብሔር ምክር ላይ ለማመፅ በሰይጣን ምክር ደግሞ ለመስማማት ፈቀደች። በፍላጎቷ አላስገደዳትም፣ አባበላት እንጂ። አላስገደዳትም፣ አታለላት እንጂ። እግዚአብሔርን ወቅሶ አሳይቶ እሱን ደግሞ ለእሷ ከእግዚአብሔር ይልቅ የሚያስብ አድርጎ አሳይቶ የእግዚአብሔርን ምክር በፈቃዷ ጥሳ የእሱን ምክር እንድትከተል አደረገ። በናዝሬቱ በኢየሱስ ስም ከቃሉ ሊያስወጣን የሚመክረንን የትኛውንም የጨለማ ምክር፣ የክፉ ሰዎች ምክር እምቢ የማለት አቅም ይሁንልን ወገኖች። እምቢ የማለት እኔ አምላኬን እንጂ አንተን እምቢ የማለት አቅም ይሁንልን። እሷ እምቢ አለች፣ እግዚአብሔርን እምቢ አለች፣ ሰይጣንን እሺ አለችው፣ በላች። ከበላች በኋላ ስትመለከቱ መጨረሻ ላይ እግዚአብሔር መጥቶ ሔዋን ስለምን ይሄን አደረግሽ ስትል አሳበበች። እባብ አስቶኝ ነው አለች። እባብ አስቶኝ ነው። ከተጠያቂነት አምልጣለች? አላመለጠችም። የእግዚአብሔርን ቃል እየሰሙ ማሳበብ፣ እሱ ነው ያሳተኝ፣ እሷ ናት ያሳተችኝ፣ እሱ እንዲህ ባያደርግ ኖሮ፣ እሷ እንደዛ ባታደርግ ኖሮ፣ እነዚህ እንደዚህ ባያደርጉ ኖሮ እኔ ይሄን አላደርግም ብሎ የእግዚአብሔርን ቃል ላለመታዘዝ መሞከር ቃሉን ሰምቶ አለማስተዋል ነው። ቃሉን ሰምቶ በፈቃዳችን ለጌታችን በማናቸውም ሁኔታ ውስጥ ለመታዘዝ አለመሞከር ነው፣ ውድቀት እንጂ መነሳት አይሆንም። እና ይሄኛውን ባህሪ እምቢ ማለት አለብን ወገኖች። በጌታ በኢየሱስ ስም ጠላትን እምቢ የማለት መንፈስ ያገኘን፣ የመቃወም መንፈስ ያገኘን። በአዲስ ኪዳን እንዲህ አይነት ህይወት እንዳንኖር መጽሐፍ ቅዱስ እንዲህ የሚል ምክር ይነግረናል። ያዕቆብ 4:7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ ከእናንተ ይሸሻል ይላል። ለእግዚአብሔር ተገዙ፣ ለእግዚአብሔር እሺ በሉት ማለት ነው። ተገዙ ማለት ለእግዚአብሔር ፈቃድ ኑሩ፣ በእግዚአብሔር ሐሳብ ውስጥ ኑሩ፣ ዲያብሎስን ግን ተቃወሙት። ዲያብሎስን ምን አድርጉት? ተቃወሙት። እኔና እናንተ ግን ዲያብሎስን ተቃወሙ፣ ለእግዚአብሔር ተገዙ የሚለውን ሐሳብ እንዴት ነው የተረዳነው? ዲያብሎስን በጌታ በኢየሱስ ስም ብቻ በሉት። በቃ ይሄ ነው የገባን አብዛኞቻችን። መጽሐፉ ግን እንደዛ አይደለም የሚለው። አዎ እውነት ነው፣ ዲያብሎስን በጌታ በኢየሱስ ስም እንቃወመዋለን። በጌታ በኢየሱስ ስም ከኑሮዬ፣ ከትዳሬ፣ ከስራዬ፣ ከእቅዴ፣ ከጤንነቴ በእኔ ላይ ልትፈጥረው ካሰብከው ተጽዕኖ በስሙ ጉልበት አዛሃለው፣ ተነቅለህ ወደ ሲኦል ወደ ጥልቁ ውደቅ ብለን ልናዘው ይገባል። ይሄ ልክ ነው፣ ዲያብሎስን መቃወም። ግን የክፍሉን ይዘት ስንመለከት፣ የዚህን ክፍል ይዘት ስንመለከት ዲያብሎስን ተቃወሙ የሚለው በአፋችን ብቻ ሳይሆን ዲያብሎስ የሚመክራችሁን ምክር እንድታደርጉት የሚፈልገውን ያንን ፍላጎቱን፣ ማባበሉን፣ ማስፈራራቱን፣ ዛቻውን ሰምታችሁ ከሱ ሐሳብ ጋር አትስማሙ፣ በተግባራችሁ ተቃወሙት የሚል ነው። ለእግዚአብሔር በተግባራችሁ ተገዙ፣ ዲያብሎስን ደግሞ በተግባራችሁ ተቃወሙት የሚል ነው። ስለዚህ የማያሳብብ ክርስቲያን የሚያስተውል ነው። የማያሳብብ ክርስቲያን በአኗኗሩ ነው ዲያብሎስን የሚቃወመው። አትስረቅ ተብሎ ተጽፎ ሳለ እየሰረቀ ዲያብሎስን በጌታ በኢየሱስ ስም ሂድ የሚለው ሌባ መንፈስ የሚለው ምን እየተቃወመ ነው? እየቀለደ ነው እንጂ። እየዋሸ የውሸት መንፈስ የሚል ሰው እየተቃወመ ነው? ይሄዳል እንደ ዲያብሎስ? ንብረቴ አንተ ጋር አለ ነው እንጂ የሚለው። ውሸት የኔ ነው፣ ኃጢአት የኔ ነው፣ ነፍስ መግደል የኔ ነው፣ የኔ የሆነውን ነገር አንተ ይዘኸዋል፣ አንተ ጋር አለ። ስለዚህ ንብረቴን ይዘህ ወዴት ሂድ ትለኛለህ? እንዲያውም አንተ ልጄ ነህ ነው እንጂ የሚለው። ስለዚህ ዲያብሎስን መቃወም ማለት ስራውን መቃወም ማለት ነው። ምክሩን መቃወም ማለት ነው። ሐሳቡን እምቢ ማለት ነው። እንዲህ ያለ ሰው አያሳብብም። እንዲህ ያለ ሰው አስቶኝ ነው አይልም። እንዲህ ያለ ክርስቲያን ሰበበኛ አይሆንም። ለመውደቄ ምክንያቱ፣ ኃጢአት ለመስራቴ ምክንያቱ፣ እግዚአብሔርን ለማሳዘኔ ምክንያቱ ሰይጣን ነው፣ ወንድም እከሌ ነው፣ እህት እከሌ ናት አይልም። ለምን? ከወንድም እከሌ ይልቅ፣ ከእህት እከሌ ይልቅ፣ ከሰይጣን ይልቅ ልሰማው የሚገባኝ፣ ልኖርለት የሚገባኝ፣ ልታዘዘው የሚገባኝ የሰራዊት ጌታ እግዚአብሔር ነው የሚል አቋም ስላለው በሰማው የእግዚአብሔር ቃል ይጸናና ያንን ያደርገዋል፣ ይኖረዋል እንጂ ራሱን ለውድቀት አሳልፎ አይሰጥም። በኢየሱስ ስም በዚህ መንፈስ የተባረካችሁ ሁኑ። በዚህ አይነቱ አቋም የተባረካችሁ ሁኑ። በዚህ አይነቱ ዕውቀት የተባረካችሁ ሁኑ። እውነቱን እየሰሙ ርቆ ከመኖር እግዚአብሔር ይጠብቀን። ከሰማነው እውነት የራቀ ህይወት ከመኖር እግዚአብሔር ይጠብቀን ወገኖች። እንግዲህ ወደ ተነሳውበት የመጀመሪያ ጥቅስ ስመለስ ይሄን ሁሉ የተናገርኩት ማቴዎስ 7 ላይ ጌታ ኢየሱስ የተናገረውን ክፍል ለመግለጥ ነበርና ባጭሩ ጌታ ኢየሱስ ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቢኖር አለ፣ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ብሎ ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም አለ። ሰነፉን ሰው ደግሞ በአሸዋ ላይ ስለተሰራ ወደቀ፣ አወዳደቁም ታላቅ ሆነ ብሎ የተናገረው በሰሙት የእግዚአብሔር ቃል ለመኖር ሳይመርጡ፣ የእግዚአብሔርን ፈቃድ ተከትለው ሳይኖሩ፣ እንደ ፈቃዳቸው እየኖሩ፣ ቤተክርስቲያን ብቻ ስለተመላለሱ፣ መጽሐፍ ቅዱስ ብቻ ስለያዙ፣ እውቀቱ አእምሯቸው ውስጥ ኖሮ በሕይወታቸው ሳይተገበር በጌታ ፊት ለፍርድ በቀረቡ ጊዜ አላውቃችሁም ነበር ስለተባሉ ሰዎች ከተናገረ በኋላ ከቁጥር 24 እስከ 27 ያለውን ክፍል ከመናገሩ በፊት ከቁጥር 21 እስከ 23 ያለውን ነገር ተናግሯል ጌታ። ከቁጥር 21 እስከ 23 ያሉትን በኋላ ቃሌን ሰምታችሁ አላደረጋችሁትም የተባሉትን ሰዎች ስንመለከታቸው የምናገኛቸው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ሲባሉ ጌታ ሆይ ይሉት ነበር። ጌታ ሆይ ጌታ ሆይ ይሉት ነበር። አዳኜ አዳኜ ይሉት ነበር። ነገር ግን የአብን ፈቃድ ማድረግ አይችሉም ነበር። በእሽታ መንፈስ ጌታን መታዘዝ አይችሉም ነበር። ክርስትናቸውን በኑሯቸው፣ በትዳራቸው፣ በስራቸው፣ በአገልግሎታቸው፣ በማህበራዊ ግንኙነታቸው፣ በስራቸው ቦታ አይገልጡትም ነበር፣ አይለማመዱትም ነበር።
በሳምንት አንዴ ቤተክርስቲያን ሲሄዱ ወይም ደግሞ ክርስቲያን ወንድሞችን እህቶችን ብቻ ሲያገኙ ወይም አገልግሎት ላይ ነን ሲሉ ብቻ ነበር ክርስቲያን የሚሆኑት። ስለዚህ እነዚህን አይገቡም አለ። እንዴ እንዴት አይገቡም? እንዴት አይገቡም የሚል ጥያቄ እንዳይነሳ ጌታ ኢየሱስ እንዲህ አለ። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። በዚያን ቀን የዚያን ጊዜ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ካለ በኋላ ነው እንግዲህ ቁጥር 24ን የተናገረው። ቃሌን ሰምቶ የማያደርገው ከሆነ እምነቱን ክርስትናውን የመሰረተው በቃሌ ላይ ሳይሆን በአለት ላይ ሳይሆን በአሸዋ ላይ የመሰረተ ነው። ሰነፍ ነው። እንዴ ቤተክርስቲያን እየሄደ ነገር ግን የሰነፍ አካሄድ የሚሄድ፣ እያገለገለ የሰነፍ አገልግሎት የሚያገለግል፣ መንግስተ ሰማያት የማያስገባ አገልግሎት የሚያገለግል፣ እየኖረ እግዚአብሔር የማይከብርበት ትውልድ የማይማርበት ኑሮ የሚኖር እንዲህ አይነቱ ሰው ቃሌን ሰምቶ ስላላደረገው እነዚህ ተአምራት የሚባሉ ነገሮች እንኳን በሕይወቱ ቢከሰቱ፣ ድንቅና ተአምር ቢያደርግ፣ በስሜም አጋንንት ቢያወጣ፣ ለምጻምን ቢያነጻ ይሄ ሰው መንግስተ ሰማያት አይገባም። ምክንያቱም የሰማውን ቃሌን አልኖረውም፣ ለራሱ አልተለወጠበትም፣ ራሱ አልተቀረጸበትም፣ እኔን አላከበረበትም፣ በፈቃዱ እኔን አልታዘዘም፣ በገዛ ፈቃዱ የስጋውን ምኞት ዓለምንና ሰይጣንን ታዟል ብሏል። ይህንን ነው ጌታ የተናገረው። ስለዚህ መስማትና ማስተዋል በመኖር የሚገለጥ ነው ማለት ነው። ወገኖች ብዙ ዘመን ቤተክርስቲያን ተመላልሰን ሊሆን ይችላል፣ ወይም ጥቂት ጊዜ። ግን መመላለስ ብቻውን በቂ አይደለም ነው የሚለን። በተመላለስክ ቁጥር የምትሰማውን ቅዱስ ቃሌን ውደደው፣ በፈቃድ ታዘዘው። ያ አሮጌውን ባህሪ አስጥሎ የእግዚአብሔርን ልጅነት ባህሪ በአንተ ውስጥ እያሳደገ በአንቺ ውስጥ እያሳደገ ይምጣ ነው የሚለን። እንዲህ የሚራመድ በእርግጥ ቤቱን በምን ላይ እየሰራ ነው? በአለት ላይ እየሰራ ነው። የእግዚአብሔርን ቃል ሰምቶ በሰማው የእግዚአብሔር ቃል የሚኖር ሰው አንደኛ ልባም ነው። ልባም ማለት አስተዋይ ነው። ልባም ማለት ዛሬ ላይ ቆሞ ነገን አሻግሮ የሚመለከት ነው። ዛሬም ብቻ ሳይሆን ነገንም እየሰራ ያለ ነው። ዘላለምንም እየሰራ ያለ ነው። እየሰራ ያለው ደግሞ እንደ ሰው ሐሳብ ሳይሆን እንደ ፈጣሪ፣ እንደ ሰራዊት ጌታ፣ እንደ ልዑል እግዚአብሔር ሐሳብ የሆነ ሰው ነው። ልባም ነው ተባለ። ስለዚህ ዝናብ ቢዘንብበት፣ የመከራ ዝናብ፣ የፈተና ዝናብ፣ የህይወት ውጣ ውረድ፣ ንፋስም ቢነፍስ፣ አንዳንዴ እከሌ ይሄን ሲለን፣ እከሊት እንደዛ ስትለን፣ ያኛው ያን ሲመክረን፣ ይሄኛው የኛውን ሲነግረን፣ ነገር ሁሉ ግራ የሚያጋባበት ጊዜ አለ። ነገር ሁሉ የሚያደናግር የሚሆንበት ጊዜ አለ። እንደዚያም ሆኖ እንኳን በሰማው ነገር ወደ ግራ ወደ ቀኝ በትምህርተ ንፋስ ከመፍገምገም ይልቅ ያ ጌታውን የሚያውቅ ልባም ሰው፣ በሰማው የእግዚአብሔር ቃል ላይ የተመሰረተ ልባም ሰው ንቅንቅ አይልም። ለምን ንቅንቅ አይልም ቢባል በሰማው የእግዚአብሔር ቃል መኖርን መርጧል። ልባም ሰው ከአየር ሁኔታ ጋር የሚለዋወጥ ልብ የለውም። ከአካባቢው ሁኔታ ጋር፣ ከከተማው ሁኔታ ጋር፣ ከማህበረሰቡ ሁኔታ ጋር የሚለዋወጥ ልብ የለውም። ልባም ሰው በጌታው ፈቃድ የሚጸና ነው። በተማረው የእግዚአብሔር ቃል እውነት የሚጸና ነው። ስለዚህ የመጣ መከራ ሐሳቡን አያስቀይረው። የመጣ ፈተና ሐሳቡን አያስቀይረው። በአለት ላይ ስለተመሰረተ አልወደቀም። ተገፍቶ የማይወድቅ ይሆናል። መከራ የማይጥለው፣ የወዳጅ መክዳት የማይጥለው፣ ያቆመው ነገር መፍረስ የማይጥለው፣ የሚያስፈራ የሚያስደነግጥ ነገር በዙሪያው ቢከሰት የማይጥለው ይሆናል። ምን ነው ሲባል በሰማው የእግዚአብሔር ቃል ላይ የጸና አስተዋይና ልባም ሰው ነው። ቃሌን ሰምቶ የማያደርገው ግን አለ ቤቱን በአሸዋ ላይ የሰራ ነው። በአሸዋ ላይ የተሰራ ቤት ታሪኩን ታውቁታላችሁ። ምንም ከባድ ነገር አያስፈልገውም። በቀላሉ ነው የሚወድቀው። በቀላሉ ነው በአሸዋ ላይ የተሰራን ቤት ንፋስም ሆነ ጎርፍ የሚጥለው። ክርስቲያን በሚሰማው የእግዚአብሔር ቃል ላይ የማይመሰረት ከሆነ ተለዋዋጭ ይሆናል። የራሱ አቋም የሌለው ይሆናል። በአቋሙ ከጌታ ጋር የማይወግን ይሆናል። አካባቢውን የሚመስል ይሆናል። ወገኖች የቸገረን እሱ ነው።
የቸገረን እሱ ነው። ሰፈራችንን እየመሰልን ተቸገርን። ትውልዱን እየመሰልን ተቸገርን። ሰዎችም እኛ ጋር አቋም የሚያገኙ እየመሰላቸው ሲመጡ እኛ ጋር የሚያገኙት ተለዋዋጭነት ሆነና ተስፋችን ምንድን ነው እያሉ ነው። ይሄ ሰው በቃሉ ላይ ስላልተመሰረተ በአሸዋ ላይ ቤቱን የሰራ ሰው ስለሆነ ፈራሽ በሆነ ነገር ላይ፣ በማያጸና ነገር ላይ፣ መቋቋም በማያስችል ነገር ላይ ቤቱን የሰራ ስለሆነ ዝናብም መጣ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። ታላቅ አይነት አወዳደቅ፣ አይወድቁ አወዳደቅ ወደቀ። አይወድቁ አወዳደቅ ብዙዎችን የጣለው በሰሙት የእግዚአብሔር ቃል ለመኖር አለመፈለጋቸው ነው። በሰሙት የእግዚአብሔር ቃል መለወጥ አለመፈለጋቸው ነው። በምርጫቸው እግዚአብሔርን መታዘዝ ሲገባቸው በምርጫቸው ዓለምን፣ ሰይጣንን፣ የስጋቸውን ፍላጎት ስለታዘዙ ነው። 2013 ዓለምን አይደለም፣ ሰይጣንን አይደለም፣ የስጋችንን ፍላጎት አይደለም፣ እግዚአብሔርን የምንታዘዝበት ዓመት ይሁንልን ወገኖች። እግዚአብሔርን እሺ የምንልበት፣ የሰማነው የእግዚአብሔር ቃል በሕይወታችን እየተተረጎመ ጌታን እየመሰልን የምንጨምርበት። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየጨመረ ይበራል ተብሎ እንደተጻፈ ክርስትና እየጨመረ በእኛ ውስጥ የሚበራበት ዓመት ይሁንልን። ይሄ እንዲሆን ግን የሰማነውን እሺ ማለት ያለ ጥያቄ መሆን አለበት። ቃሉን እሺ ማለት፣ ጌታን እሺ ማለት ያለ ጥያቄ መሆን አለበት። መብራት እየፈለገ፣ ብርሃኑ እንዲጨምር እየፈለገ ዘይቱን የማይጨምር፣ ቃሉን የማይጨምር፣ እንዴ የምናበራቸው መብራቶች እኮ፣ የምንጠቀምበት ኤሌክትሪክ እኮ የብርሃኑ መጠን የሚጨምረው ሻማውን ስንጨምረው ነው። የሻማውን ልክ ስንጨምረው ነው። የሚጨመርለትን ነዳጅ ልክ ስንጨምረው ነው። የኤሌክትሪክ ፍሰቱን ልክ ስንጨምረው ነው። ስለዚህ ብርሃናችን እየጨመረ እንዲበራ ከጌታ እየመጣ እኛ ውስጥ የሚጨመር መልካችንን ከዓለምና ከዓለማዊነት፣ ከስጋና ከስጋዊነት ጌታን ወደ መምሰል ወደ መንፈሳዊነት የሚያሳድግ ነገር ጨምሮ ጨምሮ ሊጨምርብን ይገባል። ወደን እሺ ልንለው ይገባል ወገኖች። ክርስትና ሲጀምር የማህበር ኑሮ አይደለም። ምን ማለት ነው? መነሻው በግል ነው የምናምነው። እኔና እናንተ በግላችን እያንዳንዳችን ጌታን በመቀበል ነው የምንጀምረው። እያንዳንዳችን በግላችን ጌታን በመታዘዝ ነው የምንኖረው። በግል የምንታዘዘውን መታዘዝ ነው የጋራ የምናደርገው እንጂ የደቦ ጉዳይ አይደለም ክርስትና። እንኳን ሩቅ ያሉ ወገኖችን ቀርቶ የገዛ ልጆቻችን እንኳን በፈቃዳቸው እንደኛ ጌታን ተቀብለው ወደውና ፈቅደው እንዲኖሩ ሁኔታውን ነው እንጂ የምናመቻችላቸው፣ በእኛ እምነት እነርሱ ጌታን ሳይቀበሉ ፈቃዳቸውን በፈቃዳቸው ለጌታ ሳይሰጡ የእግዚአብሔር ልጅ መሆን አይችሉም። የግል ይሆናል ማለት ነው ክርስትና፣ ማህበር መሆኑ ይቀራል ማለት ነው። የዳነ ሰው ከሌላ ከዳነ ወንድሙ ጋር በጋራ ጌታን ያመልካል እንጂ የዳነው የጌታ ሰው ሌሎችን መስሎ ለመኖር ሲል ጌታውን እየበደለ ይኖራል የሚል ማህበር የለም ክርስትና ውስጥ። ስለዚህ ክርስትና በትክክል ሲገባን ለጌታ የምንኖር ያደርገናል። ጌታን የምንወድ ያደርገናል። ውበታችን እየጨመረ እንዲሄድ ያደርገናል። ወገኖቼ ምናችሁ ጨመረ ዘንድሮ? ምናችሁ ጨመረ እህቶቼ? ምናችሁ እንዲጨምር እግዚአብሔርን መስማታችሁን ጨምራችሁታል፣ ልትጨምሩት ወስናችኋል። እስከ ዛሬ በየዕለቱ ጠጋ ብሎ እናንተን ያየ ሰው፣ ከእናንተ ጋር የተጫወተ የተነጋገረ ሰው፣ የተወያየ ሰው ምናችሁ ጨምሮ አየ? ጌታን መምሰላችሁ ምናችን ጨመረ ይሆን? እግዚአብሔር በምሕረት ያስበን። እግዚአብሔር በቸርነቱ ያስበን። ስለዚህ ከማሳበብ እንድንወጣ፣ ሰውንና ሰይጣንን ከመክሰስ እንድንወጣ በፈቃዳችን እግዚአብሔርን እሺ እንበለው፣ በሰማነው እንኑር፣ በሕይወታችን ይተርጎም። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ እንደተጻፈ እሱን ሰምተን በመኖራችን ምክንያት መከራን የማንሰጋ እንሆናለን። ጥፋትን የማንሰጋ እንሆናለን። አለልኝ የታመንኩት፣ አለልኝ የምታዘዘው፣ አለልኝ በከፍታና በዝቅታ እኔ ያንተ ነኝ ጌታ ሆይ፣ አንተን ከማሳዝን የቀረው ነገር ይቅርብኝ ያልኩት ጌታ አብሮኝ ይቆማል ማለት እንችላለን።
እግዚአብሔር በዚህ መንፈስ ይባርካችሁ ቅዱሳን ወንድሞቼ እህቶቼ። እግዚአብሔር ኢትዮጵያን፣ እግዚአብሔር ኤርትራን፣ እግዚአብሔር ትውልዱን፣ እግዚአብሔር የቤተ ክርስቲያንን መሪዎች፣ ምዕመናንን፣ አገልጋዮችን በእውነት ፈቅዶና ወዶ እግዚአብሔርን እሺ በማለት መንፈስ ይባርክ። እግዚአብሔር በመቀባበል መንፈስ ይባርከን። በምህረትና በይቅርታ መንፈስ ይባርከን። ከማስመሰል ይጠብቀን፣ ከግብዝነት ይጠብቀን። እኛ ጉዳችንን ደብቀን የሌላውን ነውጥ ለማንሳት ከመሄድ ይጠብቀን። ጉዶቻችንን አውጥተን ጥለን እኛ ጌታን መስለን ሌሎችም ጌታን እንዲመስሉ ለመርዳት የምንሮጥ ጌታ ያድርገን ወገኖች። ይሄ ነው ክርስትና። ይሄ ነው መንግስተ ሰማያት የሚያስገባው። ይሄ ነው አንድ ቀን ጌታ ፊት በምንቆምበት ጊዜ ያለ መሸማቀቅ ፊቱ እንድንቆም፣ ያለ ማፈር ፊቱ እንድንቆም፣ ጌታ ሲመጣ የሚደነቅብን የማያፍርብን የሚያደርገን ይሄኛው እርምጃ ነው። እንዲህ በመራመድ ብዙ ፍሬ አፍርታችሁ፣ ብዙ ፍሬ አፍርተን ለጌታ የሚታይ፣ ሰው ባይገባው ጌታ የሚገባው፣ የሚያየው፣ የሚረዳው ፍሬ አፍርተን ይህንን ዓመት ብዙዎችን መጥቀም እንድንችል ጌታ ይርዳን። እንጸልይ ወገኖች። ልዑል አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። እውነት ነው ጌታ ሆይ፣ ቃሌን ሰምቶ የሚያደርገው ቢኖር ነው የሚለው። ቃልህን መስማት ብቻውን በቂ አይደለም። የሰማነውን ወደ ድርጊት መቀየር አለብን። የሰማነው የእኛን አካሄድ፣ የእኛን አስተሳሰብ፣ የእኛን ምርጫና ውሳኔ ማስቀየር አለበት። እግዚአብሔር ሆይ ዓለምን ከመምሰል፣ የለመድነውን ከመምሰል፣ አካባቢያችንን ከመምሰል ከሰማይ የመጣውን ልጅህን ኢየሱስ ክርስቶስን ወደ መምሰል ሊያሳድገን ይገባል። እሺ ብለን ልጅህን ወደ መምሰል እንድናድግ እርዳን። እግዚአብሔር ሆይ ማስተዋላችንን ከመናገር በላይ መኖር እንድንችል እርዳን። ሰዎች በምንናገረው ብቻ ሳይሆን በምንኖረው የምናስተውል፣ የእግዚአብሔር መንፈስ የሚመራን፣ ጥበብና እውቀት የሞላብን መሆናችንን ያዩ ዘንድ ይህ የ2013 ዓመተ ምህረት እያንዳንዳችን ከአንተ ጋር ወግነን አቋም ወስደን የምንመላለሰው የምንኖረው ኑሮ ይሆን ዘንድ ጸልያለሁ። አቤቱ በጌታ በኢየሱስ ስም የተሸነፉ ወንድሞችና እህቶች እግዚአብሔር ሆይ ቀንበር የከበደባቸው በናዝሬቱ በኢየሱስ ስም ጸጋህ ካሉበት ያውጣቸው። በኢየሱስ ክርስቶስ ስም ምሕረትህ ጌታ ሆይ ከሰሙት ቃል የተነሳ እንደገና እንዲያነሳቸው፣ የሟቹን ሞት አልፈቅድም እንዳልክ ተመልሶ በሕይወት ይኖር ዘንድ እንጂ እንዳልክ ጌታ ሆይ በኢየሱስ ስም ሕዝብህን መልሰን፣ ትውልዱን በኢየሱስ ክርስቶስ ስም መልሰን። እግዚአብሔር የዘላለም አምላክ ታላቅን ታናሽን፣ ገዢውን ተገዢውን፣ ፖለቲከኛውን፣ አስተማሪውን፣ ገበሬውን ጌታ ሆይ ሁሉን አንተን ወደ መፍራት ትመልስ ዘንድ እንጸልያለን። ወደ ወንድማማችነት ትመልስ ዘንድ እንጸልያለን። እግዚአብሔር ሆይ ክብርና ምስጋና ታላቅነትና ዙፋን ከፍ ከፍ ላልከው ለአንተ ብቻ ይሁን። ስለሰማህን ሁልጊዜ ስለምትሰማን ስምህ የተባረከና የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቅዱሳን ጌታን አመሰግናለሁ። እንግዲህ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ስለሚል የእግዚአብሔርን ቃል ሰምተናል። ቃሉ የሚለን መስማታችሁ ብቻ በቂ አይደለም፣ የሰማችሁትን ኑሩት ነው የሚለን። ስለዚህ ከማሳበብ ወጥተን እከሌ ነው ያሳተኝ እከሌ ነው ከማለት ወጥተን በእግዚአብሔር ጸጋ ጌታዬን ለመታዘዝ መርጬ ወስኜ ፈተናውን አሸነፍኩት፣ ወጥመዱን ዘለልኩት እንድንል ጌታ ጸጋውን ያብዛልን። በዚህ መንገድ እግዚአብሔር ሁላችሁንም ይባርክ። ጌታ ቢፈቅድና ብንኖር ነገ ከነገ ወዲያ እንገናኛለን። በተለይ ደግሞ ዘወትር አርብ የምናካሄደው የተስፋን እንናገር ፕሮግራማችን ይቀጥላል። የፊታችን አርብ 11 ሰዓት ተኩል በኢትዮጵያ አቆጣጠር፣ በእኛ በዚህ በጣሊያን አቆጣጠር ደግሞ 16 ሰዓት ተኩል ላይ ከዶክተር ስዩም አንቶኒዮስ ጋር እንደገና እንገናኛለን። ጌታ ኢየሱስ ይባርካችሁ። በጌታ ፍቅር ወዳችኋለሁ። ዘግይታችሁ የገባችሁ ይህንን መልእክት ለሌሎች እንድታካፍሉ እነሱም በመኖር የተባረኩ እንዲሆኑ እንድትረዷቸው እጠይቃችኋለሁ። ተባረኩ። ሰላም ሁኑልኝ።